الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. قال المؤلف وفقه الله تعالى: خامسا፣ ሴት ልጅን ከሚመለከቱ የሐጅ ህግጋት አምስተኛው ما تفعله المرأة عند الإحرام፣ ሴት ልጅ ኢሕራም ውስጥ መግባት በምትፈልግበት ጊዜ የምታደርጋቸው ነገሮች ወይም ኢሕራም ውስጥ ከመግባቷ በፊት ልታሟላቸው የሚገቡ ነገሮች። تفعل كما يفعل الرجل፣ ሴት ልጅ ወንድ እንደሚያደርገው ታደርጋለች። من حيث الاغتسال ከመታጠብ አንጻር፣ والتنظيف የሰውነት ንጽህናን ከመጠበቅ አንጻር፣ بأخذ ما تحتاج إلى أخذه ማስወገድ ያለባትን በማስወገድ፣ من شعر ሰውነት ላይ ያለ ትርፍ ፀጉር፣ ብብት ላይ ሀፍረተ ገላ ዙሪያ ላይ ያለ ፀጉርን ማስወገድ፣ وظفر ጥፍርን ማስወገድ፣ وقطع رائحة كريهة ከሰውነት ሊመነጭ የሚችልን መጥፎ ሽታ ማስወገድ፣ لئلا تحتاج إلى ذلك ይሄን ማድረግ አስፈላጊ እንዳይሆን في حال إحرامها ኢሕራም ውስጥ ከገባች በኋላ፣ وهي ممنوعة منه ይሄን ከማድረግ የምትከለከል ከመሆኑ ጋር ኋላ ላይ ማስወገዱ አስፈላጊ እንዳይሆን ቀድማ ጥፍሯን ሀፍረተ ገላና ብብት አካባቢ ላይ ያሉ ጠጉሮችን ቀድማ ማንሳት ትችላለች። وإذا لم تحتج إلى ذلك ኢሕራም ውስጥ ከመግባቷ በፊት ይሄ ማድረጉ አስፈላጊ ሆኖ ካልተገኘ فليس بلازم ዋጅብና ግዴታ አይደለም። መነሳት ያለበት ያክል ሰውነቷ ላይ ካለ ነው ማንሳቱ ጥሩ ነው የሚባለው እንጂ ኢሕራም ውስጥ ከመግባቷ ከቀናት ከሰዓታት በፊት አድርጋ አስወግዳ ከነበረ ኢሕራም ውስጥ ሲገቡ ይሄን ማድረጉ ግዴታ ነው አይባልም። وإذا لم تحتج إلى ذلك إلى شيء من ذلك فليس بلازم وليس هو من خصائص الإحرام ከኢሕራም መለያ የኢሕራም አካል ከሚባሉ ተግባራት የሚመደብ አይደለም። ولا بأس ምንም ችግር የለውም أن تتطيب ሽቶን ነገር ብትጠቀም في بدنها ሰውነቷ ላይ بما ليس له رائحة ሽታ በሌለው ذكية የሚያውድ ከሷ አልፎ ወደ ሰው የሚደርስ ተንቀሳቃሽ ሽታ የሌለውን من الأطياب የሽቶ አይነቶችን ብትጠቀም ችግር የለውም። لحديث عائشة رضي الله عنها የምእመናን እናት አይሻ ያስተላለፉት የተናገሩት ንግግር ስላለ كنا نخرج مع رسول الله ከነቢ ጋር عليه الصلاة والسلام እንወጣ ነበረ። فنضمد جباهنا ግንባራችንን እንቀባ ነበር بالمسك ወይም بالسبك ሱብክ በሚባል በሽቶ አይነት عند الإحرام ኢሕራም ከማድረጋችን በፊት እኛ ሴቶች ፊታችንን እንደ ሱብክ ወይም ሚስክ ያለ የሽቶ አይነትን እንቀባው ነበረ። فإذا عرقت إحدانا ከኛ ውስጥ አንዳችን ሲያልባት سال على وجهها ፊቷ ላይ የተቀባችው የሱብክ ወይም የሚስክ ሽቶ አይነት ፊቷ ላይ ይፈስ ነበር ከላቡ ጋር አብሮ። فيراها النبي صلى الله عليه وسلم ሲያልባት የሚስኩ ሽቶ ከላቧ ጋር ፊቷ ላይ ምልክቱ መታየቱን ነቢይ ያዩና فلا ينهانا ይሄን ለምን አደረጋችሁ አይደረግም ብለው አይከለክሉንም ነበር አሉ። قال الشوكاني في نيل الأوطار ኢማሙ ሸውካኒ ነይል አልአውጣር በተሰኘው ክታባቸው ላይ አምስተኛው ሙጀለድ ገጽ 12 ላይ አሉ سكوته صلى الله عليه وسلم ነቢ ዝም ማለታቸው ባለቤቶቻቸው እንደ ሱብክ ወይም ሚስክ ያለ ሽቶ አይነትን ፊታቸው ላይ አድርገው ሲያልባቸው ከላብ ጋር ምልክቱን ከማየታቸው ጋር ዝም ማለታቸው يدل على الجواز እንደሚቻል ያሳያል። ይህ لأنه لا يسكت على باطل ነቢዩ الصلاة والسلام ትክክል ያልሆነን ነገር አይተው አያጸድቁምና አሉ። انتهى የኢማሙ አሸውካኒ ንግግር አበቃ። إذن ሴት ልጅ ኢሕራም ውስጥ ከመግባቷ በፊት ኢሕራም የሚደረግበት ስፍራ ላይ ደርሳ ከመሐረሟ በፊት ማድረግ ያለባት ነገሮች አሉ። تفعل كما يفعل الرجل ወንድ እንደሚያደርገው ታደርጋለች። እዛ ቦታ ላይ ምንድን ነው ወንድ የሚያደርገው? من الاغتسال ገላን መታጠብ፣ والتنظيف ሰውነትን ማጥራት ማጽዳት፣ بأخذ ما تحتاج إلى أخذه من شعر وظفر ጥፍርን በመቁረጥ ሰውነት ላይ በዲኑ ማንሳቱ የሚፈቀደን ፀጉር በማንሳት፣ وقطع رائحة كريهة ከሰውነት ሊመነጭ የሚችል መጥፎ ሽታን ማስወገድ ትችላለች ይገባታልም አሉ። ለኢሕራም ብሎ መታጠቡ ዋጅብና ግዴታ አይደለም። ሳይታጠቡ ኢሕራም ማድረግ አይቻልም አይባልም። اللهم إلا መታጠብ ግዴታ እንዲሆንበት የሚያደርግ ሁኔታ የገጠመው ሰው፣ ሐይድ ላይ የነበረች ሴት ከጠራች፣ ወንድ ልጅ ጀናባ ከሆነ ቀጥሎ ሶላቶችም ስለሚኖሩ መታጠቡ ተገቢ ነው፣ ግዴታ ይሆናል። እንዲታጠቡ ግዴታ የሚያደርግ ነገር ስለገጠመ እንጂ ንጹህ የሆነ ሰው ቀጥታ ኢሕራም ውስጥ መግባት ይችላል። ነገር ግን ከኢሕራም በፊት መታጠብ ተወዳጅ እንደሆነ የሚያሳዩ ከነቢዩም ከሰሓቦችም የተላለፉ ሐዲሶች አሉ፣ ድርጊቶች አሉ። ስለዚህ ኢሕራም የሚያደርጉበት ቦታ ላይ ሲደርሱ ገላን መታጠብ፣ ሰውነትን ማጽዳት ተመራጭ ነው። ይሄን ማድረግ የሚወደደው ልክ ኢሕራም የሚደረግበት ስፍራ ላይ ሲደረስ ነው። በእግር የሚጓዝ በመኪና የሚጓዝ ሰው ኢሕራም የሚደረግበት ሚቃት የሚባለው ስፍራ ላይ ሲደርስ ቆሞ ይሄን ማድረግ ከቻለ መልካም። በአየር የሚያልፍ ሰው አሊያ ደግሞ በመኪናም ይሁን በመርከብ በባቡር የሚያልፍ ሰው እዛ ሲደርስ ቆሞ እነዚህ ነገሮችን ማድረግ የማይችል ከሆነ ቀድሞ ከቤቱ ከመውጣቱ በፊት ተዘጋጅቶ ልክ እዛ ቦታ ላይ ሲደርስ ኢሕራሙን ያደርጋል። በዚህ መልኩ እዚህ ጋር የተጠቀሱ ነገሮችን በማድረግ መዘጋጀቱን ማስቀደም ይቻላል። ነገር ግን ከቤት ወጥቶ እዛ እስኪደርሱ ድረስም ላብ ሊኖር ስለሚችል፣ ድካም ሊኖር፣ ግፊያ ሊኖር ስለሚችል አዘግይቶ እዛ ቦታ ላይ ሚቃት ላይ ሲደርሱ ማድረጉ በላጭ። ሚቃት ማለት ከእያንዳንዱ ሀገር ወይም ከተለያዩ አቅጣጫዎች ወደ መካ ለሐጅ ለዑምራ የሚጓዙ ሰዎች ኢሕራም ማድረግ ይገባቸዋል ተብሎ በነቢ የተገደበ ስፍራ አለ። የተወሰኑትን ነቢ ዓለይሂ ሰላቱ ወሰላም ስም ጠርተው ከሻም የሚመጡ ሰዎች እገሌ የሚባል ቦታ፣ ከነጅድ የሚመጡ ሰዎች እገሌ የሚባል ቦታ ብለው ገድበዋል። አንዳንዶችን ዑመር ኢብኑል ኸጣብ በኋላ ስማቸውን ጠርተዋል። ከተጠቀሱት ውጪ ካሉ ሀገራት የሚመጡ ሰዎች ስማቸው የተጠቀሰ ሀገራት ከሚያደርጉበት ስፍራ በዛ አቅጣጫ እስከሆኑ ድረስ አሊያ ደግሞ ከሱ ትይዩ ሲሆኑ ኢሕራም አድርገው ያልፋሉ እንጂ ማንኛውም ሰው ሐጅና ዑምራን ማድረግ አስቦ ወደ መካ የሚጓዝ ሰው ከነዚህ ስፍራዎች ኢሕራም ሳያደርግ ማለፍ የለበትም። ካለፈ ተመልሶ መጥቶ ከዛ ኢሕራም ማድረግ አለበት። ጭራሽ ካልቻለ ካለበት ቦታ ሆኖ ኢሕራም አድርጎ ኋላ ላይ የደም ካሳ ግዴታ ይሆንበታል። ስለዚህ ሚቃቱን ማወቅ ግዴታ ነው። ከኢትዮጵያ የሚሄድ ሰው የለምለም የሚባል ስፍራ አለ፣ የመን አካባቢ የሚገኝ። አንዳንዴ የሚበሩበት ወደ መካ የሚሄዱበት መንገድ መለያቱን ተከትሎ የኢሕራሙም ስፍራ ሊቀየር ይችላል እንጂ ቀጥታ መዲና ሄዶ ቀጥታ ጅዳ ተኬዶ አይደለም የሚተሐረመው። የሚሄዱበትን ሀገር የተገደበለትን ሚቃት አልፎ መሄድ ተገቢ አይደለም። ስለዚህ እንደዚህ አይነት የተገደቡ የኢሕራም ስፍራዎች ላይ ሲደርሱ መታጠብ፣ ሰውነትን ማጽዳት ለወንድም ለሴትም አስፈላጊ ነው። ሊአላ ተሕታጀ ኢላ ዛሊከ ፊ ሓሊ ኢሕራሚሃ፣ ኢሕራም ውስጥ ከገቡ በኋላ ይሄን ማንሳቱ ማድረጉ አስፈላጊ እንዳይሆን፣ በተለይ ጥፍርን መቁረጡ፣ በሰውነት ዙሪያ ያሉ ሰውነት ላይ የተወሰኑ ስፍራዎች ላይ የሚገኙ መነሳት ያለባቸው ፀጉሮችን ማንሳቱ ኢሕራም ውስጥ ከገቡ በኋላ አስፈላጊ እንዳይሆን፣ وهي ممنوعة منه ያኔ ኢሕራም ውስጥ ከገቡ በኋላ ደግሞ ኢሕራም እስኪያጠናቅቁ ድረስ የተከለከለ ከመሆኑ ጋር አንድ ሰው ኢሕራም ውስጥ ከገባ በኋላ ሐጁን ዑምራውን እስኪያጠናቅቅ ድረስ ፀጉሩን መቁረጥም ይሁን መንቀል፣ ማሳጠር፣ መላጨት፣ ጥፍርን መቁረጥ አይቻልም፣ ይከለከላል። ሽቶ መቀባት ይከለከላል። ስለዚህ ከመግባት በፊት እነዚህ ነገሮችን ማጽዳት አስፈላጊ ነው። ይህ የሚሆነው መቼ ነው? ሰውነት ላይ መነሳት ያለበት ፀጉር ካለ ጥፍር ካደገ ነው እንጂ ፈለይሰ ቢላዝም የሚነሳ ፀጉርም ይሁን ጥፍር ከሌለ ኢሕራም ውስጥ ስለምገባ ብቻ ተብሎ የግድ መደረግ አለበት አይባልም። وليس من خصائص الإحرام ያሉት ለዚህ ነው። ከኢሕራም መለያ ከኢሕራም መስፈርት አንዱ ልክ ኢሕራም ውስጥ ሲገቡ የሆነ ፀጉር መንቀል፣ መቁረጥ፣ ጥፍር መቁረጥ ግዴታ ነው አይባልም። ካለ መነሳት ያለበት በኋላ የሚያስቸግር የሆነ ካለ ብቻ ይነሳል። ሰውነት ላይ ያሉ ፀጉሮች ማንሳት የሚቻል ምናልባትም ግዴታ የሚሆን ፀጉር አለ።
ማንሳቱ በፍጹም ማይፈቀድ ፀጉር አለ። አንሱትም አታንሱትም ያልተባለ ፀጉር አለ። ማንሳቱ በጭራሽ የማይቻለው ለሴት ልጅ የራሷ ፀጉር ነው። እንደዚሁ ቅንድቦች ናቸው። ለወንድ ልጅ ጺም ነው። ይህ ማንሳቱ የማይቻል የተከለከለ ሐራም የተባለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሴት ልጅ ፀጉሯን መላጨት ተከልክላለች በነቢ ሐዲስ። ቅንድብ የሚቀነደቡም ተረግመዋል። ወንድ ልጅም ጺሙን እንዳይላጭ ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶች ከልክለዋል። ጺማችሁን አሳድጉ፣ አወፍሩ፣ ተንከባከቡ፣ አስረዝሙ ብለዋል። ሌላው መነሳት አለበት የሚባል ነው። አፍረተ ገላ ዙሪያ ላይ ብብት ላይ ያሉ ፀጉሮችን እንድናነሳ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ኢማም ሙስሊም ላይ ባለ ሐዲስ መሰረት በጣም ከበዛ ከ40 ቀን በላይ መቆየት እንደሌለበት ተናግረዋል። ምንም በተፈጥሮ የሚነሳ ፀጉር የሌላቸው ማንሳት ግዴታ ይሆንባቸዋል አይባልም። ካለ ብቻ ነው ማንሳቱ ግዴታ የሚሆን። ከዚህ ውጭ ያሉ ፀጉሮች ክንድ ላይ፣ ባት፣ እግር ላይ፣ ሌላ ሰውነት አካል ላይ ያሉ ፀጉሮችን የፈለገ ሰው ማንሳት የፈለገ ሰው መተው ይችላል። ነገር ግን ማንሳቱ ጤንነትን የሚጎዳ መሆን አለመሆኑን ከጤና ባለሙያ ቀድሞ ማረጋገጥ ያስፈልጋል። ሴት ልጅ ኢሕራም ውስጥ ከመግባቷ በፊት ልክ እንደ ወንድ ሽቶ ብትጠቀም ችግር የለው። ነገር ግን የወንድ ልጅ ሽቶ ሽታው ወደ ውጪ ቢወጣ ችግር የለውም። የሴት ልጅ ሽቶ ግን ሽታው ወደ ውጭ የሚወጣ መሆን የለበትም። ራሷ ጋር ብቻ የሚቀር መልኩ ብቻ የሚታይ ሽቶ ነው ለሴት ልጅ የሚፈቀደው ከቤት ስትወጣ። ኢሕራም ላይ ያሉ ሴቶች በመሰረቱ ከቤት ውጭ ነው ያሉትና ሽታው ወደ ሌሎች የሚደርስን ሽቶ መቀባት መጠቀም የለባቸውም። ልብሳቸውም ላይ መሆን የለበትም የሚጠቀሙ ሽቶ። ወንድም ኢሕራም ላይ ከመግባቱ በፊት ሰውነቱ ላይ ነው ሽቶ መጠቀም ያለበት። ኢሕራም ውስጥ ከገባ በኋላ ወንድም ይሁን ሴት ሽቶ መጠቀም አይፈቀድላቸው ሐጅ ወይም ዑምራቸውን እስካላጠናቀቁ ድረስ። ሴት ልጅ ኢሕራም ላይ ከመግባቷ በፊት ሰውነቷ ላይ ሽታው ወደ ሌሎች ማይሸጋገርን ሽቶ መጠቀም እንደምትችል ማስረጃው የሶሐቦች ድርጊት ነው። ነገር ግን ለተፈቀደው ሽቶ የተቀመጠውን መስፈርት ልብ ማለት አለብሽ። ቢማ ለይሰ ለሁ ራኢሐቱን ዘኪየቱን የሚያውድ ወደ ሌሎች የሚደርስ የሚወጣ ሽታ የሌለው ሚነል አጥያቢ የሽቶ አይነቶችን መጠቀም ትችላለች። በዘመናችን አብዛኞቹ ሽቶች ሽታ አላቸው። ያለፉበት መንገድ ላይ ሁሉ ሊቆይ የሚችል ኃይለኛ ሽታ አላቸው። ይሄን መጠቀም አይቻልም። ወከዛሊክ ኢሕራም ላይ ያለች ሴት ልብሷ ላይ አይደለም ሽቶ መጠቀም ያለባት፣ የሰውነት አካላቶቿ ላይ፣ በተለይ ኋላ ላይ ሽታ ሊያመጣ ሊቀየር ይችላል የሚባል የሰውነት አካሏ ላይ ወደ ውጭ የማይወጣ የሽቶ አይነቶችን ብትጠቀም ችግር የለም። لحديث عائشة رضي الله عنها كنا نخرج مع رسول الله فنضمد جباهنا بالسبك بالمسك عند الإحرام። ከነቢ ጋር الصلاة والسلام ስንወጣ አብረን ስንጓዝ ፊታችንን በምስክ እንضምደው ነበር አሉ። نضمد ማለት نلطخ እንደማለት እንቀባው ነበር ማለት ነው። እዚህ ጋር بالمسك ነው የሚለው፣ አቡ ዳውድ ላይ بالسبك የሚል ነው ያለው። ሱብክ የሽቶ አይነት ነው፣ ሚስክም የሽቶ አይነት ነው። فإذا عرقت إحدانا سال على وجهها ፊታቸውን ሱብክን ወይም ምስክን ቀብተውት ሲጓዙ ሲያልባቸው ከላብ ጋር ፊታችን ላይ የሚስኩ ወይም የሱብኩ ዱቄት ሲፈስ ወይም የተቀቡት ነገር ከላብ ጋር ሲፈስ ነቢ ያዩትና አይከለክሉንም ነበር። ኢማም ሸውካኒ ነብዩ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው እንዲህ አይነቱን ነገር አድርገው አይተው ዝም ማለታቸው እንደሚቻል ያሳያል። ነገር ግን ሴት ልጅ ተጨማሪ ጌጥ ተጠቅማ አጅነቢ ፊት መቅረብ እንደሌለባት፣ ፊቷን ገልጣ መሄድ እንደሌለባት በተደጋጋሚ ጠቅሰናል። ወከዛልክ ሽቶም ሽታ ያለው ወደ ሌሎች የሚደርስ መሆን የለበትም። ስድስተኛው عند نية الإحرام ሴት ልጅ ኢሕራምን ስትነይት ሐጅ ዑምራ ውስጥ ስትገባ تخلع البرقع والنقاب ኒቃቧን ማውለቅ አለባት። ቡርቁዕና ኒቃብ ተቀራራቢ ናቸው። ቡርቁዑ ትንሽ ሰፋ ያለ ነው። ኒቃቡ አይንን ብቻ ለማሳየት ያክል የሚያሳይ ቀዳዳ ያለው ነው። إن كانت لابسة لهما ኒቃብና ቡርቁዕን ለብሳ ከነበረ ልክ ኢሕራም ስታደርግ ታወልቃለች። قبل الإحرام ከመሐረሟ በፊት። وهما غطاء للوجه فيه نقبان على العينين وهما ቡርቁዕና ኒቃብ غطاء للوجه የፊት መሸፈኛ ናቸው። فيه نقبان ቀዳዳዎች አሉበት። على العينين ሁለት አይኖች እንዲያዩ የሚያደርጉ፣ تنظر المرأة منهما ከነዚህ ከሁለት ቀዳዳዎች ሴት ልጅ መንገዷን ማየት የምትፈልገውን ነገር የምታይበት ቀዳዳ ያለው ጨርቅ ነው። لقوله صلى الله عليه وسلم ሴት ልጅ ልክ ኢሕራም ስታደርግ እነዚህን ታውልቅ የተባለው ነቢይ ስላሉ ነው። لا تنتقب المحرمة ኢሕራም ላይ ያለች ሴት ኒቃብ አታደርግም ስላሉ ነው። رواه البخاري ቡኻሪ ዘግበውታል። والبرقع ቡርቁዕ የሚባለው أقوى من النقاب ከኒቃብ የበለጠ ነው። ኒቃብ አታደርግም ሴት ልጅ ከተባለ የበለጠ ቡርቁዕም አታደርግም። وتخلع ما على كفيها من القفازين መዳፏ ላይ እጇ ላይ ያሉ ጓንቶችንም ማውለቅ ይጠበቅባታል። إن كانت قد لبستهما قبل الإحرام ከኢሕራም በፊት ለብሳ ከነበረ። وهما قفازين የሚባሉት شيء يعمل لليدين ለእጅ የሚሰራ የሚዘጋጅ ነገር ነው። يدخلان فيه يسترهما እጅ ውስጡ ላይ የሚገባ يسترهما እጆችን የሚከለል የሚሸፍን ነገር ነው። እነዚህ ሁለት ነገሮችን ሴት ልጅ ኢሕራም ስታደርግ ማውለቅ አለባት። وتغطي وجهها ነገር ግን ኒቃቡን አውልቃ ፊቷን መሸፈን ግዴታ ይሆንባታል። بغير النقاب والبرقع ከኒቃብና ከቡርቁዕ ውጪ ባለ ነገር بأن تضع عليه الخمار ሻርፏን ፊቷ ላይ ጣል በማድረግ أو الثوب ወይም የተኛውንም ልብስ عند رؤية الرجال ወንዶች በሚያዩት ጊዜ غير المحارم لها ለእሷ ማሕረም ያልሆኑ ወንዶች ሲገጥሟት ያዩኛል ብላ ስትሰጋ ስትገናኝ ፊት ለፊት ስትሆን ከኒቃብና ቡርቁዕ ውጪ ባለ ጨርቅ መሸፈን ግዴታ ይሆንባታል። وكذا تغطي كفيها እንደዚሁ መዳፎቿንም መሸፈን ይጠበቅባታል። عنهم ከአጅነቢ ወንዶች بغير القفازين ከጓንት ውጪ ባለ ጨርቅ بأن تضفي عليهما ثوبا ሌላ አይነትን ጨርቅ ጣል በማድረግ እጇ ላይ በመሸፈን لأن الوجه والكفين ምክንያቱም ወጅህ ፊትና والكفين ሁለት መዳፎች عورة يجب سترهما መሰተር ያለባቸው መሸፈን ያለባቸው የሴት ልጅ ዐውራ የሚባሉ የሰውነት አካል ናቸውና عن الرجال ከወንድ ልጅ ምንጊዜም ሊሸፈኑ የሚገባቸው ናቸው። في حال الإحرام ሴት ልጅ ኢሕራም ውስጥ ባለችበት ጊዜ የሚሆን وغيرهما ከኢሕራም ውጪ ባለች ጊዜ መሸፈን ያለባቸው የሰውነት አካላት ናቸው። إذن ሴት ልጅ ልክ ኢሕራም ስታደርግ ኒቃብና ጓንቷን ማውለቅ አለባት። ኒቃብና ጓንት በልክ በሰውነት ልክ የተሰራ ጨርቅ ከመሆኑ አንፃር እሱን ለብሳ ኢሕራም ውስጥ መግባት ሐጅና ዑምራዋን ማከናወን የለባት። ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ኢሕራም ላይ ሆና ኒቃብ አትለብስም ብለዋል። በሌላ ሐዲስ ደግሞ ጓንትም አታደርግም ብለዋል። ኒቃብ እንደተከለከለ ሁሉ ቡርቁዕ በመባል የሚታወቅ አረቦች ዘንድ የተለመደ የፊት መሸፈኛ አይነት ነው። ይሄም ጭምር ይከለከላል። ፊትና እጆቿን በጓንትና በኒቃብ አትሸፈን ማለት ደግሞ አጅነቢ ፊት ተገልጣ ትቀመጥ፣ ከአጅነቢ ጋር የተያየች አጅነቢ እያያት ሐጅና ዑምራ ታድርግ ማለት አይደለም። በል وتغطي وجهها بغير النقاب والبرقع ከኒቃብና ከቡርቁዕ ውጪ በፊት ልክ ከተሰራ ጨርቅ ውጪ ባለ በሌላ ጨርቅ ፊቷን መሸፈን ግዴታ ይሆንባታል። ሻርፏን ወይም ሌላን የልብስ አይነት ፊቷ ላይ ጣል በማድረግ አጅነቢ በሚያያት ጊዜ። አሁን ላይ በእርግጥ ከሰው ብዛት አንፃር ሴት ልጅ ለደቂቃ እንኳ ፊቷን መግለጥ የሚያስችል ሁኔታ ላይ መሆን አትችልም። ከግራ ከቀኝ ከፊት ከኋላ ወንዶች ስለሚበዙ። ነገር ግን ማረፊያ ራሱን የቻለ ኢሕራም ውስጥ ሆነው የሚቆዩበት ማረፊያ ካላቸው እዛ ማረፊያ ውስጥ ሲሆኑ፣ ሴቶች ብቻ የሚገኙበት አካባቢ ለሶላትና ለመሰል ነገሮች የተከሰሱ የተገደቡ ቦታዎች ካሉ እዛ ስትሆን፣ ወንድ የሌለበት ቦታ ላይ ስትሆን ኢሕራሟን እስካልጨረሰች ድረስ ሴት ልጅ ፊቷን መግለጥ አለባት። ኢሕራም ላይ እንኳ ሆና ቢሆን ወንድ ልጅ ካለ ፊቷን መሸፈን አለባት። ነገር ግን ፊቷን መሸፈነው ኢሕራም ላይ እስካለች ድረስ ከኒቃብ ውጪ ባለ ጨርቅ ነው። መዳፏን መሸፈን አለባት። ለምን? لأن الوجه والكفين عورة ፊትና መዳፍ ዐውራ ናቸው። ሴት ልጅ አንገቷን፣ ደረቷን፣ ሌላ የሰውነት አካሏን ገልጣ እንደማትሄደው ሁሉ ሙስሊም እስከሆነች ድረስ ፊትና መዳፏንም ገልጣ መሄድ የለባትም፣ ዐውራ ነው። ሌላ የሰውነት አካል ዐውራ ነው መሸፈን አለበት ብላ አምና እንደምታደርገው እነዚህ የሰውነት አካላቶቿን ፊትና መዳፎቿንም እግሯንም ጭምር ልትሸፍን ይገባታል። ከኒቃብና ከጓንት ውጪ ሌላ የተከለከለ ልብስ የለም ሐጅና ኢሕራም ላይ። قال شيخ الإسلام ابن تيمية رحمه الله تعالى፣ ኢብኑ ተይሚያ ምን አሉ? وأما المرأة فإنها عورة፣ ሴት ልጅ በመሰረቱ ዐውራ ናት፣ መሸፈን አለባት። فلذلك ለዚህም ነው جاز لها أن تلبس الثياب ልብስ እንደ ልብስ መልበስ የተፈቀደላት التي تستتر بها ሙሉ ሰውነቷን የምትሸፍንበትን ልብስ መልበስ የተፈቀደላት ለዚህ ነው፣ ሐጅ ላይ ዐውራ ስለሆነች ነው። وتستظل بالمحمل ሴቶች ግመል ላይ ሆነው ሲጓዙ ለነሱ የተዘጋጀ ራሱን የቻለ ኮርቻ አለ። እዛ ላይም ጥላ ውስጥ እንድትሆን ለሴት ልጅ የተፈቀደው ለዚህ ነው። لكن نهاها النبي صلى الله عليه وسلم ነገር ግን ነቢይ ሴት ልጅን ከልክለዋል። ኢሕራም ላይ ስትሆን أن تنتقب ኒቃብ መልበስን፣ أو تلبس القفازين ወይም ደግሞ ጓንቶችን ማድረግን ከልክለዋል። والقفازان ቁፋዛን ማለት غلاف ሽፋን ነው። يصنع لليد ለእጅ የሚሰራ። ولو غطت المرأة وجهها ሴት ልጅ ፊቷን ብትሸፍን بشيء በአንድ ነገር لا يمس الوجه ፊትን በማይነካ ከፊት ቆዳ ራቅ ያለ ሽፋንን የሚሰጥ ነገር ብትጠቀም جاز بالاتفاق በሁሉም ዑለሞች ስምምነት ይፈቀዳል። የተከለከለችው ፊት ላይ ልጥፍ የሚል በፊት ልክ የተሰራ ኒቃብን እንጂ በሌላ ነገር መሸፈንን አልተከለከለችም በሁሉም ዑለሞች ስምምነት። وإن كان يمسه ሁሉም ዑለሞች ተስማምተው ሴት ልጅ ፊቷን መሸፈን ትችላለች ያሉት ጨርቁ ፊት ማይነካ ከሆነ ነው። ፊቷን የሸፈነችበት ነገር ፊት ማይነካ ከሆነ ነው። وإن كان يمسه ፊትን በሚነካ ነገር የፊትን ቆዳ በሚነካ ነገር ፊቷን የሸፈነች እንደሆነ فالصحيح أيضا አሁንም ትክክለኛው አቋም أنه يجوز ይቻላል የሚለው ፊቷን በሚነካ ነገር ፊቷን መሸፈን አትችልም የሚል አቋም ያላቸው አሉ። ትክክለኛው ይቻላል የሚለው። ولا تكلف المرأة ሴት ልጅ አትታዘዝም አትገደድም أن تجافي سترتها ፊቷን የሰተረችበትን ነገር ማራቅ عن الوجه የፊትሽን ቆዳ እንዳይነካ አርቂ ተብላ አትገደድም። لا بعود በእንጨት ነገርም ይሁን ولا بيد በእጇ ከፍ አርጋ በመያዝም ይሁን ولا غير ذلك በሌላም ነገር ቢሆን ፊቷን የሸፈነችበት ጨርቅ ፊቷን ቆዳዋን እንዳይነካ አርቂ አትባል። فإن النبي صلى الله عليه وسلم ነቢዩ سوى እኩል አድርገዋል። بين وجهها ويديها ፊቷንም እጆቿንም እኩል አድርገዋል። ኒቃብ አትልበስ ጓንትም አትልበስ ነው ያሉት። وكلاهما كبدن الرجل የሴት ልጅ ፊቷም ይሁን መዳፎቿ ልክ እንደ ወንድ ልጅ ሌላ የሰውነት አካል ነው የሚቆጠሩት። لا كرأسه እንደ ጭንቅላቱ ሳይሆን። ወንድ ልጅ ኢሕራም ላይ ሲሆን ጭንቅላቱን በኮፍያ በጥምጣም በመሰል ነገር መሸፈን የለበትም። ሌላ የሰውነት አካሉን ልብስ ቢነካው ችግር የለው። የሴት ልጅ ፊትና መዳፍ እንደ ወንድ ጭንቅላት ሳይሆን እንደ ወንድ ሌላ የተቀረ የሰውነት አካል ነውና በፈለገችው አይነት ሰውነቷን በሚነካም ቢሆን ጨርቅ መሸፈን ትችላለች፣ ንቃብ ሲቀራ። وأزواجه صلى الله عليه وسلم የነቢ ሚስቶች كن يسدلن ለቀቅ ያደርጉ ነበረ على وجوههن ፊታቸው ላይ من غير مراعاة المجافاة ፊታቸው ላይ ለቀቅ ያደረጉት ነገር ከፊት ርቋል አራቀም የሚለውን ከግምት ውስጥ ሳያደርጉ من غير مراعاة ሳይጠብቁ المجافاة የለበሱት ፊታቸውን የሸፈኑበት ጨርቅ ከፊት ርቋል ወይስ አራቀም የሚለውን ከግምት ውስጥ ሳያደርጉ መሸፈናቸው ብቻ ነበረ የሚታወቀው። ولم ينقل أحد من أهل العلم ከእውቀት ባለቤቶች መሃል አንዱ እንኳ ዓሊም አልዘገበም አልተናገረም። عن النبي ከነቢ الصلاة والسلام أنه قال ነቢ ማለታቸውን إحرام المرأة في وجهها የሴት ልጅ ኢሕራሟ ያለው ፊቷ ላይ ነው፣ ፊቷ መሸፈን የለበትም የሚል ንግግር ከነቢ የዘገበ የለም። وإنما هذا قول بعض السلف ይሄን ያሉት ከቀደምቶች መሃል አንዳንዶች ናቸው እንጂ ነቢ ይሄን አላሉም አሉ። انتهى የኢብኑ ተይሚያ ንግግር አበቃ። ከዚህ የተፈለገው ሁለት ነገር መግለጽ ወይም መጥቀስ ነው የተፈለገው። አንደኛ ሴት ልጅ ኢሕራም ላይ ስትሆን ኒቃብና ጓንት ማድረግ አትችልም። ሁለተኛው ሴት ልጅ ኢሕራም ላይ ስትሆን ኒቃብና ጓንት መከልከሏ ፊቷን ገልጣ እንድትሄድ የሚፈቅድ አይደለም።
ይልቅ ፊቷን መሸፈን አለባት በሌላ ጨርቅ፣ በመዳፍም ይሁን በፊት ልክ ባልተዘጋጀ ብትን ጨርቅ መሸፈን አለባት። እጇን ጅልባቧ ስር በማድረግ ፊቷን ጅልባቧን ዝቅ አድርጋ በመሸፈንም ይሁን ሻርኳን ፊቷ ላይ በመጣልም ይሁን መሸፈን አለባት። ሌላኛው ከዚህ ጋር ተያይዞ መታወቅ ያለበት ነገር ሴት ልጅ ከኒቃብ ውጪ ባለ ጨርቅ ፊቷን ስትሸፍን ፊቷን የሸፈነችበት ጨርቅ ፊቷን እንዳይነካ በፊቷና በጨርቁ መሃል ክፍተት መኖር አለበት አይባልም። ሙጃፋ የተባለው ይሄ ነው። ፊቱ መሸፈን ግዴታ ነው። ሴት ልጅ የትኛውም ነገር ፊቷን መሸፈን እንደምትችል ከኒቃብ ውጪ ዑለሞች ይስማማሉ። ኢሕራም ላይ ሆነ ولو غطت المرأة وجهها بشيء لا يمس الوجه جاز بالاتفاق። ፊቷን ሳይነካ በሌላ ነገር ፊቷን ብትከልል እንደሚቻል ዑለሞች ይስማማሉ። ኢሕራም ላይ ሆነ። ፊትን ሚነካ ከሆነስ ኺላፍ አለበት። ፊትን መንካት የለበትም። በጨርቅና በእንጨትና በመሰል ነገር አሊያ ደግሞ ግንባር ላይ በሚጠመጠም ነገር ፊቷ ላይ ለቀቅ የምታደርገው ጨርቅ ፊቷን፣ አፍንጫዋን፣ وكذلك ጉንጯን፣ ሌሎች የሰውነት የፊት ክፍሎቿን እንዳይነካ ማራራቅ አለባት ያሉ አሉ። ነገር ግን ይሄ አስቸጋሪ፣ ነቢም አላዘዙም ይሄን አድርጉ ብለው። ኒቃብ አታደርግም፣ ጓንት አታደርግም ነው ያሉት። ጓንቱን ማጥለቁን እንጂ ነቢ የከለከሉት መዳፍን በሌላ ጨርቅ መሸፈንን አልከለከሉም። ፊት ላይ ኒቃብ ማሰሩን እንጂ የከለከሉት ፊት ከኒቃብ ውጪ ባለ ጨርቅ መሸፈኑን አልከለከሉም። ፊትን ጭራሽ ጨርቅ እንዳይነካው ማለት ቢሆን የፈለጉት ንግግር ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያለች ሴት ፊቷን ጨርቅ አታስነካ፣ በሌላ ነገር ተሸፍን በማይነካ ማለት ይችሉ ነበር። ይሄን አላሉም ዓለይሂ ሰላቱ ወሰላም። የከለከሉት ኒቃብን ብቻ ነው፣ ጓንትን ብቻ ነው። ከኒቃብና ከጓንት ውጪ ባለ ጨርቅ ግን ሴት ልጅ ፊቷን መዳፏን መሸፈን ዋጅብ ይሆንባታል። የምትሸፍንበት ጨርቅ የፊቷን ቆዳ አይንካ፣ ሙጃፋ መኖር አለበት አይባልም። ምክንያቱም የነቢ ባለቤቶች ኢሕራም ላይ ሲሆኑ ኒቃብ አያደርጉም ነበር። ነገር ግን የተጓዙ ሳለ ወንድ ሲገጥማቸው ወንድ ሲጠጋ ወደ እነሱ سدلت إحدانا جلبابها ጅልባባችንን ወደ ታች ዝቅ እናደርግ ነበር ብለዋል። ጅልባቡ ዝቅ ሲል ፊት መንካቱ የማይቀር ፊታችን እንዳይነካ ግን በእጃችን ወደ ላይ ከፍ እናደርገው ነበረ፣ እናርቀው ነበረ፣ ወይም ሌላ የሚያራርቅን ነገር መሀል ላይ እናስገባ ነበር አላሉም። ይሄ ተከሉፍ ነው፣ ተሸዱድ ነው፣ ማጥበቅ ነው። وكذلك የተኞችም ከዑለሞች መሃል ማንኛውም ሰው لم ينقل أحد من أهل العلم عن النبي أنه قال إحرام المرأة في وجهها ሴት ልጅ ኢሕራሟ ፊቷ ላይ ነው አላሉ። ወንድ ልጅ ኢሕራሙ ራሱ ላይ ነው፣ ራሱን መሸፈን የለበትም ይባላል። በትክክልም ወንድ ልጅ ኢሕራም ላይ እስካለ ድረስ ፀጉሩን መሸፈን አይችልም፣ በፎጣውም ይሁን በኮፊያም በሌላ ነገር አውቆ ይሄን ካረገ ቅጣትም አለበት። ሴት ልጅ ኢሕራሙ ያለው ፊቷ ላይ ነው፣ ፊቷን በጨርቅ መሸፈን የለባትም። ወንድ ልጅ አስፈላጊ ሆኖ ሲገኝ ጃንጥላ መጠቀም እንደሚችለው ሴት ልጅም ለፊቷ እንደ ጃንጥላ በርቀት የሚሸፍናት ነገር ነው መጠቀም ያለባት ፈጽሞ አይባልም። قال العلامة ابن القيم رحمه الله تعالى في تهذيب السنن ተህዚብ السنن በተሰኘው ክታባቸው ላይ ኢብኑል ቀይም ሁለተኛው ሙጀለድ ገጽ 350 ላይ وليس عن النبي صلى الله عليه وسلم ከነቢ አልተገኘም አልተነገረም حرف واحد አንድ ቃል እንኳ في وجوب كشف المرأة ሴት ልጅ መግለጥ ግዴታ እንደሚሆንባት وجهها ፊቷን መግለጥ ግዴታ እንደሚሆንባት عند الإحرام ኢሕራም ውስጥ ስትሆን ኢሕራም ውስጥ ስትገባ ፊቷን መግለጥ ግዴታ ይሆንባታል የሚል አንድ እንኳ ቃል የለም ከነቢ የተነገረ። إلا النهي عن النقاب ኒቃብ መከልከላቸው ብቻ ነው የሚታወቀው። إلى أن قال ኢብኑል ቀይም ብዙ ተናገሩ እስኪሉ ድረስ وقد ثبت عن أسماء ከአስማ رضي الله عنها ተዘግቧል። أنها كانت تغطي وجهها ፊቷን ትሸፍን እንደነበረ وهي محرمة ኢሕራም ላይ ሆነ። وقالت عائشة የምእምናን እናት አይሻም ብለዋል كان الركبان መንገደኞች يمرون بنا በእኛ በኩል ያልፉ ነበረ። ونحن مع رسول الله صلى الله عليه وسلم እኛ ከነቢ ጋር ሆነን محرمات ኢሕራም ላይ ሆነን ከነቢ ጋር እየተጓዘን ወንዶች መንገደኞች በእኛ በኩል ያልፉ ነበር። فإذا حاذوا بنا ከኛ ትይዩ ሲሆኑ ፊት ለፊት ሲሆኑ سدلت إحدانا جلبابها ፊታችን ላይ ጅልባባችንን ለቀቅ እናደርግ ነበረ። من رأسها ከላይ ከራሳችን ጎትተን አውርደነው على وجهها ፊታችንን እንሸፍንበት ነበር። فإذا جاوزونا أو فإذا جاوزنا ከመንገደኞች ስንለያይ ስንተላለፍ ደግሞ كشفناه ፊታችንን እንገልጠው ነበር። انتهى የኢማም ኢብኑ አልቀይም ንግግር አበቃ። إذن ሴት ልጅ ፊቷን መሸፈን የምትከለከለው በኒቃብ ብቻ ነው። በምንም አይነት ጨርቅ ፊቷን ከመሸፈን መራቅ አለባት። ሴት ልጅ ኢሕራም ላይ እስካለች ድረስ ፊቷን ሙሉ በሙሉ መግለጥ አለባት የሚል አንድ ቃል እንኳ ከነቢ የተነገረ የለም። የከለከሉት ኒቃብን ነው። ኒቃብን ከልክለውም ቢሆን ሚስቶቻቸው አብሯቸው ይጓዙ የነበሩ ሰሓቦች ወንድ ሲመጣ ፊታቸውን በጅልባባቸው ይሸፍኑ እንደነበረ ተነግሯል። ይህም ባለመረዳት አሁን ባለንበት ጊዜ በመሰረቱ ኒቃብ የሚያደርጉም ጭምር ኢሕራም ላይ ሲሆኑ ኒቃብ አይቻልም ብለው ፊታቸውን ገልጠው ሐጅና ዑምራ የሚያደርጉ፣ ሌሎች ደግሞ እንደ ጥምጣም ነገር ግንባራቸው ላይ አስረው ሻርፓቸውን እዛ ላይ አንጠልጥለው ፊታቸውን በርቀት ጨርቅ ሳይነካው ለመሸፈን የሚሞክሩ ይቸገሯል። ይሄ ሁሉ አያስፈልግም። የተከለከለው ኒቃብ ማድረግ ነው። ከኒቃብ ውጪ ባለ ጨርቅ ፊትን መሸፈን ግዴታ ይሆናል። إذن በመሰረቱ በኢሕራም ምክንያት ኒቃብ ተከልክሎ ሳለ ኢሕራም ላይ የተቸገሩ ከሰው ብዛት አንፃር ከተለያዩ ፊትን መሸፈን አስቸጋሪ የሚያደርጉ ሁኔታዎች ከመኖሩ ጋር ፊት መሸፈን ዋጅብ ነው ከተባለ ከዛ ውጪ ባሉ ሁኔታዎች ላይ ፊትን መሸፈን ግዴታ አይሆንም የሚባልበት ምክንያት ሊኖር አይገባም። ሐጅና ዑምራ ላይ ሰዎች አላህን የሚፈሩበት፣ ወደ ቀልባቸው የሚመለሱበት፣ አኼራን አስታውሰው የሚያለቅሱበት፣ ወንጀሌን ማረኝ አራግፈልኝ የሚሉበት ስፍራ ላይ እንኳ ሴት ልጅ ፊቷን ገልጣ መሄድ አልተፈቀደም። فاعلمي أيتها المسلمة المحرمة አንቺ ኢሕራም ላይ ያለች ሙስሊም ሴት ሆይ እወቂ፣ أنك ممنوعة አንቺ ተከልክለሻል፣ من تغطية الوجه ፊትን ከመሸፈን፣ والكفين መዳፍንም ከመሸፈን ተከልክለሻል። بما خيط لهما ፊት ለመሸፈን መዳፍ ለመሸፈን ተብሎ በተሰፋ ነገር፣ بما خيط لهما ፊትን ለመሸፈን መዳፍን ለመሸፈን ተብሎ በተሰራ ጨርቅ ኢሕራም ላይ እስካለሽ ድረስ ፊትና መዳፍሽን መሸፈን ተከልክለሻል። بما خيط لهما خاصة መዳፍን ፊትን ለመሸፈን ብቻ ተብሎ በተዘጋጀ كالنقاب والقفازين እንደ ንቃብና እንደ ቁፋዝ ጓንት ባለ ነገር መሸፈን ተከልክለሻል። وأنه ነገር ግን እንደሆ ይወጅብብሻል፣ يجب عليك ستر وجهك ፊትሽን መሸፈን፣ وكفيك መዳፎችሽንም መሸፈን ይወጅብብሻል፣ ግዴታ ይሆንብሻል። عن الرجال ከወንዶች፣ غير المحارم ለአንቺ መሕረም ካልሆኑ ወንዶች፣ አንቺን መቼም ማግባት ከማይችሉ ወንዶች ውጭ ይላሉ ባዕድ ወንዶች ፊትሽንም ይሁን መዳፍሽን ሐጅም ላይ ይሁን ከሐጅ ውጪ መግለጥ አይፈቀድም። በምንድን ነው የምሸፍኒው? بخمارك በሻርፕሽ፣ وثوبك በሌላኛውም ونحوهما መሰል ልብሶች ፊትና መዳፍሽን መሸፈን ግዴታ ይሆንብሻል ኢሕራም ላይ እስካለሽ ድረስ። ከኢሕራም በኋላ በኒቃብ በጓንት መሸፈን ትችያለሽ። وأنه لا أصل ምንም መሰረት የለውም لوضع شيء የሆነን ነገር ማስቀመጥ يرفع الغطاء ፊትሽን የሸፈንሽበትን ነገር ከፍ የሚያደርግ عن ملامسة الوجه ፊትን እንዳይነካ ከፍ አድርጎ ራቅ አድርጎ የሚይዝን ነገር ማስቀመጥ ምንም መሰረት የለውም። لا بوضع عود እንጨት በማስቀመጥም ይሁን እንደ መፋቂያ መሰል ነገር ወይም ለዚህ ተብሎ የተዘጋጀ ቀለል ያሉ ነገሮችን መጠቀምም ይሁን ولا عمامة ግንባር ላይ ጥምጣም ማሰርም ይሁን ولا غيرهما ሌሎችንም መሰል ነገሮችን በመጠቀም ፊትሽን የሸፈንሽበት ጨርቅ የፊትሽን ቆዳ እንዳይነካ ማድረግ ምንም አይነት መሰረት የለውም። ነቢ በዚህ አላዘዙም አሉ። ይሄ ከላይ በስፋት የተብራራ ነጥብ ነው። ሰባተኛው يجوز للمرأة ለሴት ልጅ ይፈቀዳል أن تلبس حال إحرامها ኢሕራም ውስጥ በምትሆንበት ጊዜ ما شاءت የፈለገችውን መልበስ ትችላለች። من الملابس النسائية የሴት ልብስ የተለመደ የሴትን ልብስ ሸሪዓውን የጠበቀ ማንኛውንም ልብስ መልበስ ትችላለች። ليس فيها زينة የጌጥ ልብስ እስካልሆነ ድረስ ሰውን የሚስብ የጌጥ ልብስ ከሆነ ይከለከላል። በተረፈ እዛ ደረጃ ካልደረሰ የፈለገችውን የሴት ልብስ መልበስ ትችላለች። ولا مشابهة لملابس الرجال ከወንድ ልብስ ጋርም ማይመሳሰል እስከሆነ ድረስ። وليست ضيقة ጠባብ ሆኖ تصف حجم أعضائها የሰውነቷን ክፍል ቅርጾችን የሚያሳይ እስካልሆነ ድረስ ሰፊ እስከሆነ ድረስ የፈለገችውን መልበስ ትችላለች። ولا شفافة ስስ ያልሆነና لا تستر ما وراءها ከበስተጀርባው ያለውን የሰውነት አካል የሚሰትር እስከሆነ ድረስ የፈለገችውን መልበስ ትችላለች። وليست قصيرة አጭር ያልሆነ፣ تنحسر عن رجليها እግሮቿ እንዲገለጡ፣ أو يديها ወይም እጆቿ እንዲገለጡ የሚያደርግ አጭር ልብስ እስካልሆነ ድረስ ከእንደዚህ አይነት ጉድለቶች ከጠራ የፈለገችውን ልብስ መልበስ ትችላለች። بل تكون ضافية ረዥም የሆነ፣ كثيفة ወፍራም የሆነ፣ واسعة ሰፊ የሆነ ልብስ የፈለገችውን ልብስ ለብሳ ኢሕራም ማድረግ ትችላለች። إذن ሴት ልጅ ሐጅና ዑምራ ላይ በምትሆንበት ጊዜ ራሱን የቻለ ይሄን እንጂ ሌላ መልበስ አትችልም የሚባል የልብስ አይነት የለም። እንደ ወንድ ወንድ ልጅ መልበስ የሚችለው ሽርጥና ፎጣ ነገር ነው። ያኒ የተለመዱ የክት ልብሶችን መጠቀም አይችልም። ሱሪ፣ ሸሚዝ፣ ቀሚስ መሰል ነገሮችን በሰውነት ልክ የተዘጋጁ ልብሶችን መልበስ አይችልም። ሴት ልጅ ግን የፈለገችውን መልበስ ትችላለች የሴት ልብስ እስከሆነ ድረስ። ነገር ግን የጌጥ ልብስ መሆን የለበትም። ليس فيها زينة አይን የሚስብ ከሰዎች ለየት የሚያደርግ የሚፈትን ልብስ መሆን የለበትም። ይሄ ሐጅም ላይ ከሐጅ ውጭም የተከለከለ ነው። ጌጥ የሆነን ልብስ መልበስ ሐጅና ዑምራ ላይ ኢሕራም ላይ ሆነውም ይሁን ከዛ ውጭ የተከለከለ ነው። በአላህና መጨረሻው ቀን የምታምን ሴት ልብሷ የሸሪዓን መስፈርት ያሟላ መሆን አለመሆኑን ማረጋገጥ አለባት። እዚሁ ክታብ ላይ የትክክለኛውን የእስላማዊ አለባበስ የሒጃብን መስፈርቶችን ጠቅሰናል። ሰፊ መሆን አለበት፣ ረዥም መሆን አለበት፣ ወፍራም መሆን አለበት፣ ራሱ ጌጥና የሚያምር መሆን የለበትም ወዘተ መስፈርቶች ተቀምጧል። ይሄ ሁሉ ከቁርአን ከሐዲስ ከማስረጃ የተወሰደ ነው። ዋናው በጨርቅ ሰውነቷን መሸፈኗን ሳይሆን ማየት ያለባት ሰውነቷን የሸፈነችበት ጨርቅ የሸሪዓን መስፈርት አሟልቷል አላሟላም የሚለውን ነው ማየት ያለባት። አሁን ላይ በርካታ ሙስሊሞች የሚለብሷቸው ልብሶች የጌጥ ልብሶች ናቸው። ሌላ ከላያቸው ላይ የሚደረብ እስላማዊ ልብስ ያስፈልጋቸዋል። የተለያዩ ዲዛይኖች ያሉት ዥንጉርጉር የሆነ ከሩቅ ሲያዩት የሚማርክ የሚያምር ልብስ መሆን የለበት። የሚያምረውን ልብስ ሴት ልጅ ቤት ውስጥ ስትሆን ነው መልበስ ያለባት። افهمي يا أمة الله يا من تقفين غدا أمام الله፣ ነገ አላህ ፊት ቆመሽ የምትጠየቂ ነቢ ይሄን ልብስ ልበሺ ብለው አዘዋል ወይ? የነቢ ባለቤቶች የሶሓባ ሚስቶች ሴቶች ይሄን ነበር ወይ የሚለብሱት? እንድትከተይ የታዘዝሽው እነሱን ነው ተብሎ መጠየቅ የሚያሳስባት ሴት ልብሷ ከለሩ ወጥ ሊሆን ይገባዋል። ሙሉ ጥቁር፣ ሙሉ ቀይ፣ ሙሉ አረንጓዴ መሰል የሆኑ ወጥ ከለሮች ያለው ልብስ ሊሆን ይገባዋል። ዲዛይን፣ የተለያዩ ቅርጻ ቅርጾች፣ የተለያዩ መልኮች የተቀላቀሉበት መሆን የለበትም። ከሆነ ጌጥ ሆነ ማለት ነው። ሴት ልጅ ልብስ የምትለብሰው ውበቷን ልትሸፍን እንጂ ጌጧን ልታሳይ ውበቷን ልታሳይ ፈጽሞ አይደለም። ይሄ የካፍሮች ስራ ነው። ስለዚህ ሐጅም ላይ ይሁን ከሐጅ ውጪ ሴት ልጅ የምትለብሰው ልብስ ليس فيها زينة ጌጥ ያለበት መሆን የለበትም። ጭራሽ ውድ ዋጋዎችን ከፍለው አንገቱ ላይ እጀታው ላይ ጌጦችን የሚያስገጥሙ ሁሉ አሉ። አንዳንዴ በተለይ ክፍር ሀገር ላይ ጅልባቦች ላይ ንቃቦች ላይ ሁሉ ሳይቀር ብልጭልጮችን የሚያስገጥሙበት የሚያሰፉበት ሁኔታ አለ። أي حجاب هذا? የምን ሒጃብ ነው? የምን ልብስ ነው? ሴት ልጅ በል ሙስሊም የሚለብሰው ራሱ የፈለገውን ሳይሆን አላህና መልእክተኛው የሚፈልጉትን ነው የሚለብሰው። ጨርቁን በተመለከተ የፈለጉትን ሊለብሱ ይችላል የሸሪዓውን መስፈርት እስካሟላ ድረስ። ነገር ግን አለባበሱ ሸሪዓ በሚፈልገው መልኩ መሆን አለበት። وليست ولا مشابهة لملابس الرجال የፈለገችውን መልበስ ትችላለች ሲባል ጌጥ ያለበት ግን መሆን የለበትም። ከወንድ ጋር የሚያመሳስል የወንድ ልብስ መሆን የለበትም። ሱሪና ኮት፣ ቲሸርትና ሱሪ መልበስ የለባት። وكذلك ቦምቤ መሰል የሚሏቸው ወንድና ሴትን መለየት እንዲያስቸግር የሚያደርጉ ከቱርክ የመጡ ከሌሎችም ሀገራት የመጡ ሀገራችንም አንዳንድ አካባቢዎች ላይ ሴቶች ለብሷቸው የሚሄዱ ልብሶች አሉ። እስከ ጉልበት መሃል አካባቢ ድረስ እንደ ጉርድ ያለ ነገር ጨምረው ለብሰው ከላይ ኮት የሚያደርጓል። ይሄ የወንድ ልብስ ነው። የሴትን የሰውነት አካላት ቅርጽ የሚያሳይ ከሆነ ልብስ አይባልም በሸሪዓ ሚዛን ማለት ነው። ስንትና ስንት ዱንያ ላይ የለበሱ አሉ፣ አኼራ ማይለብሱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች አሉ አሁን ላይ ማላያቸው ጀነት አይገቡም፣ የጀነትን ሽታ አያገኙም። እነዚህም ለብሰው ያለበሱ ጠመው የሚያጠሙ ናቸው ብለዋል። ለብሰው ያለበሱ ማለት ለስሙ ለራሳቸው የለበሱ ማለት፣ በሸሪዓ ሚዛን ሲታይ ግን እንደ ልብስ ማይቆጠር ማለት ነው።
وكذلك وليست ضيقة تصف حجم أعضائها ጠባብ ሆኖ የሰውነቷን ቅርጽ የሚያሳይ መሆን የለበትም። ይሄም የዘመኑ ትልቅ ፈተና ነው። ولا شفافة ስስም መሆን የለበትም። لا تستر ما وراءها ከልብሱ ስር ያለውን የሰውነት አካል የማይሸፍን ስስ መሆን የለበት። ልብሱ ወፍራም መሆን አለበት። ወፍራም ልብስ መልበስ አልችልም፣ ሙቀት ያስቸግረኛል፣ የተለያዩ ችግሮች አሉብኝ ነው የሚሉት። እነዚህ ችግሮችን ማቅለያ መንገዶችን መፈለግ ነው፣ መውጣትን መቀነስ ነው። وليست قصيرة تنحسر عن رجليها أو يديها። ይሄ እጅግ በጣም ባለንበት ጊዜ ብዙዎች የተፈተኑበት ፈተና ነው። ልብሱ አጭር ሆኖ تنحسر እንዲገለጥ የሚያደርግ መሆን የለበትም። عن رجليها እግሮቿ እየተራመዱ እስከ ባታቸው ድረስ እግራቸውም ይገለጣል። አረ ጭራሽ ሲሄዱ ወደ ላይ ሰብስበውት እስከ መሀል ባታቸው ድረስ እግራቸው እየታየ መሄዱ አሉ። ፋሽን ነው፣ ግዴለሽነት ነው፣ ሒጃብን አለማወቅ ነው። والله أعلم። ወገብን፣ ደረትን፣ ጀርባን ሸፍኑ ያለው አላህ ሸፍኑ ያሉት ነቢ ሴት ልጅ እግሯን እንድሸፈን ሸሪዓ አዟል። አንገቷን እንድሸፈን፣ ክንዷን እንድሸፈን ሸሪዓ አዟል። إنا وجدنا آباءنا على أمة ወላጆቻችን በዚህ መልኩ ሲለብሱ ነው ያየነው፣ በዚሁ ነው የምንሄደው አይባልም። ለምን ነቢ ተላኩ? ሰዎች እኮ ልማዳቸውን ሊያሻሽሉ ወደ ሸሪዓ ሊያመጡ ነው ነቢ የተላኩ። አይ ወላጆቻችን ያሳደጉን በዚህ መልኩ ነው፣ ባለማወቅ ከሆነ ይሄን ያደረጉት አላህ ይቅር ይላቸዋል። ያወቁ ከሆነ ይሄን ያደረጉት የራሳቸው ወንጀል ይበቃቸዋል። በወንጀል እንከተላቸው በጭራሽ አይገባም። አላህ ተባረከ ወተዓላ ነቢያትን ተከተሉ እንጂ ያለው ባህልን፣ ማህበረሰብን፣ ወላጆችን ተከተሉ አላለም። ወላጆቻችንን እንጂ አንከተልም ያሉ ሰዎችንም አውግዟል። ወላጆቻችሁ ምንም ባያውቁም ትከተላላችሁ እንዴ ዝም ብላችሁ ብሏል። ከዚህ ሴት ልጅ ሙሉ ሰውነቷን፣ እግሯን፣ ጥፍሯን፣ መዳፏን መሸፈን አለበት። እግር ራሱ የእግሯ መዳፍ ራሱ ዐውራ ነው፣ መሸፈን አለበት። ኢብኑ ተይሚያ፣ ኢብኑ ሐዝም የዑለሞችን ስምምነት የጠቀሱበት ጉዳይ ነው። አሁን ከእግር መዳፍ አልፎ እስከ መሀል ባት ድረስ ተገልጦ እየተካሄደ ነው። አንዳንዴ ልብሱ ለስሙ ረዥም ሊሆን ይችላል። ስስ ከመሆኑ ጋር የሚያብረቀርቅና የተለያዩ ከለሮች ያሉት ከመሆኑ ጋር ረዥም ሊሆን ይችላል። ነገር ግን ሲራመዱ ወደ ላይ ሰብስበውት ወገባቸው ላይ ሰብስበው ይዘውት ይወጣሉ። በመኝታ ቤት ልብስ ወደ ውጭም ይወጣሉ። ድሪያና መሰል ነገሮችን ለብሰውም ይወጣሉ። በትክክል አንቺ የፋጢማ የዓይሻ ወዳጅ ነሽ፣ ተከታይ ነሽ የምታደርግ ሴት አላዋቂነት ጅህልና ብዙ ነገር ሊያስደርግ ይችላል። ነገር ግን አንድ ሰው ከሰማ ካወቀ ወዲያውኑ ራሱን መቀየር መቻል አለበት። በምኑ ነው የሰለምነው ታዲያ? በሶላት በጾም ብቻ እኮ አይደለም እስልምና፣ በልብስም ጭምር። በልብስ ምክንያት ጀሀነም መግባት እንዳለ ነቢይ ተናግረዋል ዓለይሂ ሰላቱ ወሰላም። ልብሱን የጎተተ የኮራ የሚሄድን ሰው ምድር ተሰንጥቃ ዋጠችው ብሏል ነቢይ ሰላቱ ወሰላም። የኮራ ልብሱን የጎተተ አላህ ተባረከ ወተዓላ በረሕመት አይኑ አያየውም፣ ከወንጀሉ አያጠራውም፣ አኼራ ላይ አሳማሚ ቅጣት አለለት። ከቁርጭምጭሚት በታች የተሸፈነ የሰውነት ክፍል የእሳት ነው ብለው ተናግሯል። ልብስ እሳት ያስገባል፣ የአላህን ቁጣ ያመጣል ማለት። ይሄን ስትሰማ ከሰሐቦች መሃል አንዷ ሴት ያ ረሱላላህ እኛስ ታዲያ ስትላቸው፣ አይ እናንተማ አንድ ስንዝር ወደ ታች ጎትቱ ልብሳችሁን አሉ። አሁንም በቂ መልስ አላገኘችም። ያ ረሱላላህ አንድ ስንዝር ብቻ ከሆነ ወደ ታች የምናስረዝመው ስንራመድ እግራችን ይገለጣል አለች። አንድ ስንዝር ወደ ታች ረዝሞም ማለት እሺ አንድ ክንድ አድርጉት ከዛ ተጨምሯል ዓለይሂ ሰላቱ ወሰላም። ዛሬ ወደ ላይ ነው አንድ ስንዝርና አንድ ክንድ እያጠረ ያለው። ወንዱ በማስረዘሙ ይቀጣል፣ ሴቷ በማሳጠሯና በመግለጧ ትቀጣለች። በልብስ አላህ ይቀጣል። አዎ ኢማን በልብስ ነው ወይ? አዎ ኢማን በልብስም ጭምር። በልብስ ዙሪያ የቁርአን አንቀጾች ወርደዋል። ነቢ ሐዲሶችን ተናግረዋል። ስለዚህ ሙስልምነት ካለባበስም ጭምር መሆን አለበት። አላህ ሆይ ምን አይነት ልብስ እንድለብስ ነው የምትፈልገው? እዘዘኝ፣ ሰምቻለሁ፣ ታዝዣለሁ ልትል ነው የሚገባው ትክክለኛ አማኝ ሴት ማለት ነው። ደጋግ የአላህ ባሮች፣ ኢማን ልባቸው ውስጥ የገባ የአላህ ባሮች አላህ ሆይ ምንድን ነው የምትወደው? እሳት ውስጥ ገብቼ ራሴን ማቃጠሌ የሚያስደስትህ መሆኑን ባውቅ አድርገው ነበረ። የጋለ ዘይት ውስጥ ገብቼ ራሴን ማቃጠሌ የሚያስደስትህ መሆኑን ባውቅ አድርገው ነበረ። የጋራ አናት ላይ ወጥቼ ተንከባልዬ ተፈትፍጬ መሞት አንተን የሚያስደስትህ መሆኑን ባውቅ አድርገው ነበረ ያሉ ተገኝተዋል ከአላህ ባሮች ውስጥ። ዛሬ ፀጉርሽ እንደዚህ አታድርጊ፣ ቅንድብሽ እንደዚህ አታድርጊ፣ እንዲህ አይነት ልብስ አትልበሺ ብሎ ሸሪዓ ከማዘዙ ከመከልከሉ ጋር አይ ብለው በለመዱት ጎዳና የሚሄዱ ሸይጣን የሚነዳቸው ወደ ጀሀነም የሚጎትታቸው ሰዎች አሉ። ስለዚህ ይህ አጭር ልብስ መልበስ፣ ክንድን መግለጥ፣ እግርን እስከ ጉልበት አካባቢ ድረስ መዳፍን፣ ባትን መግለጥ ትልቅ የሆነ ስህተት ነው።
የዘመኑ ፈተና ነው። በመኝታ ቤት ልብስ፣ በቤት ውስጥ ልብስ፣ በድሪያና መሰል ነገሮች፣ በቀጫጭን በስስ ልብሶች ከቤት መውጣት የሚያስደነግጥ ነው። ልንማር ይገባናል። አላህን እንፈራና በተማርነው ደግሞ ልንሰራ ይገባናል። በል ተኩኑ ዳፊየተን ከቲፈተን ዋሲዐተን። እነዚህ ሶስት መስፈርቶችን ልብ ብለሽ ያዣቸው እህቴ ሆይ እናቴ ሆይ። በል ተኩኑ የሙስሊም ሴት ልብስ ሊሆን ይገባዋል። ሐጅም ላይ ይሁን ከሐጅ ውጪ ዳፊየተን ረዥም ሊሆን ይገባዋል። ሸሪዓው ባዘዘው መሰረት አንድ ስንዝር ከእግር በታች የሚጎተት መሆን አለበት። ይነጀሳል እኮ ሲሏቸው ለነቢ አንድ ቦታ ላይ ቢነጀስ ሌላ ቦታ ላይ አፈር ያጸዳዋል ብለዋል። ደግሞ ብዙ ከቤት አትውጪ ስለተባልሽ አልፎ አልፎ ስለሆነ የሚከሰተው ወደ ቤት ስትመለሽ ትቀይሪዋለሽ። አንድ ነገር ሲያዝ ሸሪዓ ሁኔታዎችን አመቻችቶ ነው የሚያዝ። ወንድ በዚህ መልኩ አልታዘዘም። ቀኑን ሙሉ ሲሰራ ነው የሚውል፣ ሲሽከረከር ነው የሚውል፣ ሲሯሯጥ ነው የሚውል። ስለዚህ ወንድ እንዲያሳጥር ታዟል። ልብስህን ከፍ አድርገው፣ ለንጽህናውም ጥሩ ነው፣ ይበልጥ ጌታህንም እንድትፈራ ያደርግሃል፣ የጌታ ፍራቻ ምልክት ነው ብላ። ሴት ልጅ ደግሞ በመሰረቱ ቤት እንድትቀመጥ ነው የታዘዘችው። ስለዚህ ልብሷ ረዥም እንዲሆን ታዛል። ለሴት ልጅ የልብስ መርዘም የኢማን ምልክት ነው። የልብስ መስፋት የኢማን ምልክት ነው። የልብስ ማጠር፣ የልብስ መጥበብ የኢማን መድከም ምልክት ነው። ሐዋና አደም አትብሉ የተባሉትን ዛፍ ሲበሉ መጀመሪያ ያዩት የአላህን ቁጣ ምልክት ልብሳቸው ከላያቸው ላይ መውደቁ ነው። ፈአከላ ሚንሃ ፈበደት ለሁማ ሰውአቱሁማ፣ አትብሉ የተባሉትን ዛፍ ኢብሊስ አሳስቷቸው በሉ፣ የሰውነት አካላቸው ተገለጠ ይላል። ስለዚህ ዛሬ ሸሪዓ ሸፍኑት ያለውን የሰውነት አካል ሴት ልጅ ገልጣ መሄዷ አላህ እሷ ላይ መቆጣቱ ምልክት ነው። ኢዛ አንደኛ ዳፊያ ረዥም መሆን አለበት ልብስ፣ ከራሷ እስከ እግር ጥፍሯ ድረስ የሚሸፍን መሆን አለበት። ከሲፈ ወፍራም መሆን አለበት፣ ስስ መሆን የለበትም። ከስር የለበሱትን ልብስ የሚያሳይ የሰውነት አካልን ቅርጽን የሚያሳይ መሆን የለበት። ዋሲዓ ሰፊ መሆን አለበት። በጣም ጠባብ ሆኖ ሰውነትን ውጥርጥር የሚያደርግ መሆን የለበት። ያ ለይተ ቀውሚ ያዕለሙን፣ ሙስሊም ነኝ የሚሉ ሰዎች ይሄን አውቀው በተገበሩ፣ ሒጃብ ማለት ዓዳ ባህል እንዳልሆነ ባወቁ ያስብላል። አሁን ላይ ያለው ሁኔታ ሸሪዓ የሚፈልገው ሌላ፣ ሰዎች ያደረጉት ያለው ሌላ ነው። አላህ ተባረከ ወተዓላ እኔ የፈለግኩትን አድርጉ እንጂ ያለው እናንተ የፈለጋችሁትን አድርጉ አላለም። ቃል ኢብኑል ሙንዚሪ፣ ኢማም ኢብኑል ሙንዚር አሉ ወአጅመዐ አህሉል ዒልም የእውቀት ባለቤቶች ተስማምተዋል ዐላ አነ ሊልሙሕሪመቲ ኢሕራም ላይ ያለች ሴት ልብሱ አልቁሙሲ ወድሩዒ ቀሚስን ድርዕን መልበስ ትችላለች አሉ። ሁለቱም ተመሳሳይ ልብሶች ናቸው። ወሰራዊላቲ ሱሪን መልበስ ትችላለች። ወልኹሙሪ ሻርፕን መልበስ ትችላለች። ወልኺፋፊ ሽፍን ጫማም ማድረግ ትችላለች ብለው ተስማምተዋል። ኢንተሃ የኢማም ኢብኑል ሙንዚር ንግግር አለቀ። ሚነል ሙግኒ ከሙግኒ የተወሰደ። ኢማም ኢብኑል ሙንዚር ታዋቂ የፍቅህ ሊቅ ናቸው። በአራተኛው ክፍለ ዘመን ላይ የነበሩ የኢማሙ ሻፊዒ መዝሀብ ተከታይ ናቸው። ነገር ግን የተወሰኑ ዑለሞች ራሱን የቻለ የራሳቸው መዝሀብ ያላቸው ብቃት ያላቸው ኢማም ናቸው ተብሏል። ብዙ ጊዜ የዑለሞችን ስምምነት ይጠቅሳሉ በተለያዩ በፍቅህ ነጥቦች ላይ። ከዚህም አንዱ ምን አሉ? ወአጅመዐ አህሉል ዒልሚ የእውቀት ባለቤቶች በሙሉ ተስማምተዋል ዐላ አነ ሊልሙሕሪመቲ ኢሕራም ላይ ላለች ሴት ልብሱ አልቁሙሲ ወድሩዒ፣ ቁሙስ ድሩዕ ብዛትን የሚገልጽ ቃል ነው። ቀሚስ ድርዕ ሲሆን አንዳንድ ሁሉም ከላይ የሚደረቡ ልብሶች ናቸው። ቀሚስ የሚለው ከስር ሆኖ ድርዕ የሚለው ይበልጥ ከላይ የሚሆን ይሆናል አንድ ላይ አብረው ሲጠቀሱ እነዚህን መልበስ ትችላለች። ወንድ ልጅ ግን ቀሚስ መልበስ አይችልም፣ ጀለቢያ መልበስ አይችልም። ወሰራዊላቲ ሴት ልጅ ሲርዋል ወይም ሱሪዎችን መልበስ ትችላለች። ወንድ ልጅ ሱሪም ይሁን ፓንት መልበስ አይችልም። ሴት ከዚህ ረገድ የምትከለከለው ነገር የለማ። በመሰረቱ ሴት ልጅ ሱሪ ብቻውን መልበስ አትችልም፣ ሐራም ነው። ሁሉም አቅልና ኢማን ባላቸው ዑለሞች ስምምነት፣ አቅልና ኢማን ባላቸው ዲን ባላቸው ዑለሞች ስምምነት ሴት ልጅ ሱሪ ለብሳ መሄድ አትችልም ብቻውን። ከስር መልበስ ትችላለች አትችልም? አትችልም ያሉ አሉ። ነገር ግን ትክክለኛው ከስር ሴት ልጅ ሱሪ ለብሳ መሄድ ትችላለች፣ ይመከራልም ጭምር የበለጠ ሲትር ስለሚሆን ማለት የበለጠ ሲትር ስለሚሆን ድንገት እንኳ ጅልባቧ ቢገለጥ ሱሪ ሸፍናታል ማለት ዓላማዋ ይህ ከሆነ የበለጠ ለመሰተር ብላ ከሆነ ሱሪ ብትለብስ ችግር የለው። ነገር ግን ሱሪው ረዝሞ ከታች መታየት ጅልባቡ አባያው ማጠር የለበትም። እስከ ጉልበታቸው ድረስ እስከ ባታቸው ድረስ ቀሚስ ወይም ጉርድ አድርገው ከዛ በታች ያለውን በሱሪ በካልሲ የሚሸፍኑ አሉ። አለበሽ ሸሪዓ የሚፈልገውን ሸሪዓ የሚያዘውን አለበሽ። ሱሪ ይበልጥ ራሴን ለመሰተር አውራዬን ለመሸፈን ብላ ከሆነ የምትለብሰው ላዩ ላይ ጅልባብ ረዥምና ሰፊ ልብሶችን የምታደርግ ከሆነ ችግር የለውም። ከካፍሮች ለመመሳሰል ብላ ከሆነ፣ ፋሽን ስለሆነ ብላ ከሆነ ይሄኔ ይከለከላል። ሐጅም ላይ ይሁን ከሐጅ ውጪ። ቤትስ ላይ መልበስ ትችላለች ወይ? ማንም ከሌለ ከባሏ ጋር ብቻ ከሆነች የፈለገችውን መልበስ ትችላለች። ልጆች ባሉበት ሌላ ሰው ባለበት ይቻላል ወይ? በላጩ አለማድረግ፣ በላጩ አለማድረግ ነው። ያሉት እህቶቿ ከሆኑ ሙስሊም እህቶቿም ይሁን ቤተሰብ ይሁን የዝምድና እህቶች፣ እንደገና ደግሞ ትንንሽ ያልመየዙ የሴትን ሰውነት መከታተል ያልጀመሩ ልጆች ባሉበት ሰፋ ያለ ሱሪ ብትለብስ ችግር የለውም ያሉ ዑለሞች አሉ። ነገር ግን መዘናጋትን ያስከትላል። እንደዚሁ በለበሱበት ሌሎች አይነት ሰዎችም መምጣትን ያስከትላል፣ የመዘናጋትን በር ይከፍታል በማለት የከለከሉ ዑለሞች ስላሉ በተቻለ ያክል መጠንቀቁ በላጭ ነው። ከለበሱ ከተገደዱም ቤት ውስጥ በሚሆኑበት ጊዜ ከታች እስከ ጉልበት አካባቢ ከላይ ቀሚስና መሰል ነገር ወይም ጉርድ ነገር ማድረጉ የተሻለ ይሆናል። አማ ሱሪና አጭር ጉርድ መሰል ነገሮችን ለብሶ ከቤት ውጭ መውጣት በፍጹም አይቻልም። والخمر ሻርፕ ቢለብሱ ችግር የለውም። والخفاف ሽፍን ጫማ ቢለብሱ ችግር የለውም። ሴት ልጅ እንደ ወንድ አይደለችም ነው ባጭሩ የተፈለገው። የፈለገችውን መልበስ ትችላለች። ኢሕራም ላይ ስትሆን፣ ሐጅና ዑምራ ላይ ስትሆን ኒቃብና ጓንት ሲቀር ወንድ ልጅ ሱሪ ማድረግ አይችልም። ጃኬት ማድረግ አይችልም። እንደ ጃኬት ማለት ነው። ላዩ ላይ ዝም ብሎ ለብርድ ቢጥለው ችግር የለውም። እንደ ፎጣ ላዩ ላይ ቢለብስ ችግር የለውም። ነገር ግን እንደ ጃኬት ትከሻው ላይ አድርጎ እጁን እጀታው ላይ ከቶ መልበስ አይችልም። وكذلك ሽፍን ጫማ ማድረግ አይችልም። ወንድ ልጅ ነጠላ ጫማ ነው ማድረግ ያለበት ኢሕራም ላይ። ሽፍን ጫማ ማድረግ የሚቻለው በጭራሽ ነጠላ ጫማ ክፍት ጫማ ማያገኝ ከሆነ፣ ይህ ሁሉ የሚባለው ለወንድ ነው። ولا يتعين عليها ሴት ልጅ ላይ ግዴታ አይሆንም أن تلبس لونا معينا አንድ ራሱን የቻለ color ያለው ልብስ ትልበስም አይባል። من الثياب ከልብሶች ውስጥ كالأخضر አረንጓዴ ትልበስ አይባልም ለምሳሌ። وإنما تلبس ما شاءت የፈለገችው color ያለውን ልብስ ነው መልበስ የምትችለው። من الألوان المختصة بالنساء ሴቶች ዘንድ የተለመዱ፣ ሴቶች ዘንድ የታወቁ የተለመዱ color ያላቸው ልብሶችን መልበስ ትችላለች። أحمر ቀይም ይሁን፣ أو أخضر አረንጓዴም ይሁን፣ أو أسود ጥቁርም ይሁን የተለመደውን ትለብሳለች። ويجوز لها أن تستبدلها ልብስ መቀየርም ትችላለች። بغيرها ኢሕራም ላይ ስትገባ ከለበሰችው ውጭ የሆነ ሌላ ልብስ መቀየር ትችላለች። إذا أرادت ካስፈለጋ። ስለዚህ ጋር ሁለት ነገር ነው ያለው። አንደኛ ለኢሕራም ራሱን የቻለ color የለውም፣ ለወንድም ይሁን ለሴት። ለወንድ ነጭ ቢሆን በላጭ ነው ተብሏል። ስለዚህ የተለመደውም ያለውም ወንዶች ነጭ ፎጣ ለብሰው ነው ኢሕራም የሚያደርጉት። ሴት ልጅ ግን የፈለገችውን መልበስ ትችላለች የተለመደ እስከሆነ ድረስ። የወንድ ብቻ ነው ይሄ የተባለ የሚወራ ወይም ደግሞ የሚታመን እስካልሆነ ድረስ ሀገሯ ላይ የለመደችውን ሌላ ጊዜ የምትለብሰውን ልብስ ለብሳ ኢሕራም ማድረግ ትችላለች። ነገር ግን ብዙ ጊዜ የሚመከረው ለሴት ልጅ ግርማ ሞገስ የሚያላብስ ይበልጥ የሚያስከብር ጥቁር፣ ቡኒ መሰል የሆኑ ጨርቆችን ማድረጉን color ኦችን ማድረጉን ቀይ፣ አረንጓዴ፣ ነጭ ከተለመደ ያለችበት ሀገር ላይ እንደዚህ አይነት ጅልባቦችን ልብሶችን ብትጠቀም ችግር የለም። ነገር ግን መቀላቀል የለበትም። ኒቃቡ ጥቁር፣ ጅልባቡ ነጭ መሆን የለበትም፣ ወጥ መሆን አለበት። ويجوز لها أن تستبدلها بغيرها። ይሄ ሁለተኛው ነጥብ። ኢሕራም ላይ ሲገቡ የለበሱትን ልብስ ሳምንቱ ሙሉ የመልበስ ግዴታ ያለበት የሚመስለው ገላውን መሃል ላይ መታጠብ የሚከለከል የሚመስለው ሰው በፍጹም ይህ ትክክል አይደለም። በፈለጉት ጊዜ የኢሕራም ልብስን መቀየር፣ ገላን መታጠብ ይቻላል። ነገር ግን ኢሕራም ላይ ሆነው ገላን በሚታጠቡበት ጊዜ ፀጉር እንዳይነቃቀል ጥንቃቄ ማድረግ፣ ሽታ ያላቸው ሳሙናና ሻምፖ፣ conditioner መሰል ነገሮችን ከመጠቀም መጠንቀቅ ያስፈልጋል። ስምንተኛው ويسن لها ለሴት ልጅ ይወደድላታል أن تلبي لبيك اللهم لبيك ማለት بعد الإحرام ኢሕራም ካረገች በኋላ بقدر ما تسمع نفسها ራሷን በምታሰማበት ልክ ብቻ ድምጿን ከዛ በላይ ጮክ ማድረግ የለባትም። قال ابن عبد البر ኢብኑ ዓብድልበር رحمه الله تعالى አሉ أجمع العلماء ዑለሞች ተስማምተዋል على أن السنة ሱናው في المرأة ሴት ልጅ ላይ ألا ترفع صوتها ድምፅን ጮክ አለማድረግ ነው። لبيك اللهم لبيك ያለች ዚክር ያለች እንኳ ቢሆን ድምጿን ጮክ አለማድረግ ነው ሱናው ተመራጩ። وإنما عليها أن تسمع نفسها ራሷን ማሰማት ብቻ ነው ያለባት። ጭራሽ አፏን ዘግታ አይደለም لبيك اللهم لبيك የሚሆን ሌላ ዚክሮችን ዱዓዎችን ማድረግ ያለባት። ጭራሽ ደግሞ ድምጿን ጮክ አድርጋም አይደለም፣ ከንፈሯን ያንቀሳቀሰች ለራሷ ብቻ እያሰማች መሆን አለበት። وإنما كره لها رفع الصوت ድምፅን ጮክ ማድረግ ለሴት ልጅ የተጠላው مخافة الفتنة بها ድምጿን ስታሰማ ለወንዶች ፈተና ትሆናለች ተብሎ ነዋል። ولهذا ለዚህም ነው لا يسن لها أذان አዛን ማለት ለሴት ልጅ ሱና ነው አይባልም። ولا إقامة ኢቃም ማለትም ለሴት ልጅ ሱና ነው ይወደዳል አይባልም። በተለይ ወንዶች ባሉበት ሀገር ላይ መባል ያለበትን ግዴታውን አዛን ማለት ነው። والمسنون لها ለሴት ልጅ ሱና የሚሆነው የሚወደደው بالتنبيه في الصلاة ሶላት ላይ ክፍተት ወይም ደግሞ መርሳት ሲፈጠር التصفيق እጅ ማጨብጨብ ነው። دون التسبيح ሱብሓነላህ ከማለት ርቃ ለወንድ ነው ሱብሓነላህ የሚባለው። ሴት ልጅ እጇን ማጨብጨብ ነው ያለባት። አሳልፈናል። ይሄ انتهى من المغني የኢብኑ አብዱልበር ንግግር አለቀ። ከሙግኒ ተወስዷል። إذن ስምንተኛው ነጥብ ሴት ልጅ ሐጅና ዑምራ ላይ ሆና لبيك اللهم لبيك ስትል ልክ እንደ ወንድ ድምጿን ጮክ ማድረግ የለባት። ለወንድ ልጅ ድምፅን ጮክ አድርጎ لبيك اللهم لبيك ማለት ሱና ተወዳጅ ነው። በተልቢያው ልክ አጅር ያገኛል። ጎሮሯቸው እስኪታመም ድረስ لبيك اللهم لبيك የሚሉ ነበሩ። ይፈለጋል። ይሄም ራስን መጉዳት ደረጃ ሳይደርስ ማለት ነው። ራስን መጉዳቱ በዲን የተከለከለ ነው። እዚያ ደረጃ ሳይደርስ ወንዶች ጮክ ብለው ተልቢያ ሊሉ ይገባቸዋል። ሴት ልጅ ግን ተልቢያም ይሁን ተክቢርም ይሁን ለራሷ በምታሰማ ቀድር ብቻ ነው ማለት ያለባት። ويسن لها أن تلبي بعد الإحرام بقدر ما تسمع نفسها ራሷን ብቻ እያሰማች። ሴቶች ብቻ ያሉበት አካባቢ ላይ ተነጥለው ከቆዩ በተወሰነ መልኩ ጮክ ብለው እርስ በርሳቸው እየተደማመጡ ቢሉ ችግር የለም። አንዱ የመራ ሌላ እየተመራ የሚባል ተልቢያም ይሁን ዚክር የለም በሸሪዓችን። ሰለዋት አንዱ የመራ ሌላ እየተመራ፣ እስትግፋር እንደዚሁ፣ ተልቢያ እንደዚሁ የለም። ሁሉም የራሱን ነው ማለት ያለበት። ሌላ በሁሉም ዑለሞች ስምምነት ኢብኑ አብዱልበር እንደተናገሩት ሴት ልጅ ተልቢያ ላይ ድምጿን ጮክ አታደርግም። انتبهي يا أمة الله። የእስላም ትልቅ መሰረት የሚባል ሐጅ ላይ፣ የእስላም ሸዒራ መታወቂያ ምልክት የሚባል ሐጅ ላይ ተልቢያ ላይ لبيك اللهم لبيك ላይ ሴት ልጅ ድምጿን ጮክ አታደርግም። ለራሷ ብቻ ያሰማች ነው የምትለው ከመባሉ ጋር ሴት ልጅ ሚዲያ ላይ ወጥታ አጅነቢዩም አጅነቢ ያልሆነው ሙስሊሙም ካፊሩም ወንዱም ሴቱም እንዲሰማት መናገር ምንኛ ከሱና መራቅ እንደሆነ ማወቅ ትችላላችሁ። ሴት ልጅ ከሀገር ሀገር የተሽከረከረች ሚዲያ ላይ የወጣች ወንዱም ሴቱም ባለበት ያውም ደግሞ ተገላልጣ ተኳኩላ ልትቀርብ ጋዜጠኛ ሆና ልትሰራ መድረክ መሪ ሆና ወንድና ወንድ ፊት ለፊት ከቧት ቁጭ ብላ ልታወያይ ፈጽሞ አይገባም። ሴት ልጅ ማስተማር ትፈልጋለች፣ አቅሙ አላት። የሴቶች አካባቢ ላይ في محيط النساء እንዳልነው አሁን ቀደም አሳልፈን ሴቶች ያሉበት አካባቢ ላይ ሴቶችን በልክ እሱም ሳይበዛ ልታስተምር ይገባታል። ነገሮች ተቀላቅለዋል። ሐቂቃ ግራ የሚያጋቡ ነገሮች በዝተዋል። አኽር ዘመን ፈተና እንደሚበዛ ነብዩ ሰለላሁ ዐለይሂ ወሰለም አስቀድመው ነግረውናልና ያማረንን የመሰለንን ሰዎች ጥሩ ነው ብለው ያመጡልን ነገር ሁሉ ልንቀበል አይገባም። እንደ መስታወት እንጂ እንደ ስፖንጅ አትሁን ብለዋል ኢብኑ ተይሚያ ተማሪያቸው ኢብኑል ቀይምን ሲመክሩ። ስፖንጅ የሰጡትን ነገር ሁሉ ይቀበላል። ጋዝም ቢያፈሱበት፣ ዘይትም ቢያፈሱበት፣ ሽንትም ቢያፈሱበት መቀበሉን መምጠጡን። መስታወት ግን ብርሃንን ብቻ ነው የሚቀበለው ወደ ውስጥ የሚያስገባው። ከዛ ውጭ ያለን ነገር በሙሉ ወደ ውጭ ይመልሳልና እንደ መስታወት ብርሃንን ብቻ የሚቀበል ሐቅና ባጥልን አይቶ አመዛዝኖ ሚለይ ልብ ሊኖረን ይገባል። ይሄ የምናገኘው ቁርአን ሐዲስን ስንማር ዘውትር አላህን ተባረከ ወተዓላ ከልባችን ኢህዲነ ሲራጠል ሙስተቂም ቀጥ ያለውን መንገድ ምራኝ ስንለው ሴት ልጅ ልክ እንደ ወንድ ናት የፈለገችውን ማድረግ ትችላለች የሚሉ፣ በሌላ በኩል ደግሞ የእስላም ልብስ አልብሰውት ሴት ልጅ ሚዲያ ላይ ተገላልጣ ወጥታ እንደ ወንድ የምታስተምርበት የምትከራከርበት إلى غير ذلك ሓሎች አሉ። የነቢ ባለቤቶች ይህን ያደርጉ ነበር ወይም አይሻ መድረክ ላይ ቁጭ ብላ አቡ ሙሳን አቡ ሁረይራን ሰብስባ ታስተምር ነበር ይላል። አይሻ ታስተምር ነበር ይላል። በምን መልኩ ነበር የምታስተምረው? መልስ የላቸው። ሴት ልጅ ሚዲያም ላይ ይሁን መድረክ ላይ ወጥታ ወንዱንም ሴቱንም ማስተማር ትችላለች። ደሊላቸው ምንድነው ሲባለው አይሻ ታስተምር ነበር ይላል። በዚህ መልኩ ደሊል አይቀርም። አይሻ ሴቶችን ታስተምር ነበር። አይሻ ሴቶችን ያስተምሩ የነበረው በየጊዜው ከቤት የወጡ ሴቶችን እየሰበሰቡም አልነበር። አልፎ አልፎ ይሄ ሊከሰት ይችላል፣ ችግር የለም። ወንድን ግን ሰብስበው አይሻ አያናግሩም፣ አያስተምሩም። በግል የመጡ ነበር የሚጠይቋቸው እና አቡ ሙሳ እና አቡ ሁረይራ ሌሎችም የማያውቁትን ከነቢ ቅርብ ስለነበሩ። ولهذا لا يسن لها أذان ولا إقامة إلى آخره። አዛን ኢቃም ለሴት ልጅ በድምፅ ጮክ ብላ ለወንድ ለሁሉም ሀገር ላይ የሚባለውን አዛን አልተፈቀደላትም ለሴት። ወንድ ባለበትም ለራሷም ቢሆን ጮክ ብላ አዛን አልተፈቀደም። ድምጿን ጮክ አድርጋ መቅራት አልተፈቀደም። لبيك اللهم لبيك ማለት አልተፈቀደም። ሶላት ውስጥ እንኳ ኢማሙ ሲሳሳት ድምፅ እንድታወጣ አልተፈቀደም። እጇ እንድታጨበጭብ ነው የተፈቀደው። ይሄን ሁሉ ሸሪዓ ከመከልከሉ ጋር ሴት ልጅ ወንድ ፊት ሆና ክፍት በሆነ መድረክ ላይ ሁሉም ዘንድ በሚደርስ ሚዲያ ላይ ወጥታ ትሳተፍ አይልም። ዲን ያለው የፊትናን በር መዝጋት ግዴታ መሆኑን የሚያውቅ። ዘጠነኛው يجب عليها ሴት ልጅ ላይ ዋጅብ ይሆናል في الطواف ጠዋፍ በምታደርግበት ጊዜ التستر الكامل ሙሉ በሙሉ መሰተር ግዴታ ይሆንባታል። ጠዋፍ ስታደርግ ከወንድ ጋር መቀራረብን መነካካትን ሊያስከትል ስለሚችል ነው ይሄን ያሉት። وخفض الصوت ድምጿን ዝቅ ማድረግም፣ وغض البصر አይኗን ሰብር ማድረግም ይጠበቅባታል። وألا تزاحم الرجال ወንዶች ጋር ከመጋፋት ከመላፋት መጠንቀቅ ግዴታ ይሆንባታል። وخصوصا በተለይ ሐጀር አልአስወድ ጋር أو الركن اليماني الركن اليماني ጋር ሐጀር አልአስወድ ጋር ሂጅር ጋር ሩክን አልየማኒ የሚባለው በየመን በኩል ያለው corner ጋር ሐጀር አልአስወድ ጋር ከመድረስ በፊት ያለው corner ጋር መጠንቀቅ አለባት። وطوافها في أقصى المطاف ጠዋፍ ከሚደረግበት ወለል በጣም ከካዕባ ራቅ ብላ ጠዋፍ ማድረጓ مع عدم المزاحمة መጋፋትን ትታ أفضل የተሻለ ነው لها ለእሷ የተሻለ ነው የሚበልጥ ነው። من الطواف ጠዋፍ ከማድረግ في أدناه ከጠዋፍ ከሚደረግበት ወለል أدناه قريبا من الكعبة ወደ ካዕባ ጠጋ ብላ مع المزاحمة ወንድ ጋር ከመጋፋት ጋር ጠዋፍ ከማድረግ ከካዕባ ከሐጀር አልአስወድ ከአሩክን አልየማኒ ራቅ ብላ ያለ መጋፋት ጠዋፍ ብታደርግ ይሻላል። ለምን ከተባለ لأن المزاحمة حرام ሴት ልጅ ከወንድ ልጅ ጋር መጋፋቷ መላፋቷ ሐራም ነው። لما فيها من الفتنة ፈተና ስለሚያመጣ። وأما القرب من الكعبة ካዕባ ጠጋ ማለት وتقبيل الحجر ጥቁሩን ድንጋይ ሐጀር አስወድን መሳም فهما سنتان ሱና ነው። مع تيسرهما ከገራና ከተቻለ። ولا ترتكب ሴት ልጅ መፈጸም የለባትም محرما ሐራም የሆነን ነገር لأجل تحصيل سنة ሱና የሆነን ነገር ለማድረግ ብላ። ይሄ ነው ፊቅህ የሚባል። بل ይልቅ እንደውም إنه في هذه الحالة በእንዲህ አይነቱ ሁኔታ ላይ ليس سنة في حقها ከሐጀር አልአስወድ ከካዕባ ጠጋ ማለቱ መሳሙ በእንዲህ አይነቱ ሁኔታ ላይ ለእሷ ሱናም ነው አይባልም። لأن السنة ምክንያቱም ሱናው في حقها ሴትን በተመለከተ في هذه الحالة በእንዲህ አይነቱ ሁኔታ ላይ أن تشير إليه ከሩቅ ሆና ማመላከት ነው እጇን በማንሳት إذا حادته ከሐጀር አልአስወድ ትይዩ ስትሆን ጠጋ ብላ መንካት መሳም ባለመቻሏ ከሩቅ ሆና እጇን ብቻ አንስታ ማለፍ ነው ሱና የሚሆነዋ። ይህም ልብ መባል ያለበት ጉዳይ ነው። ጠዋፍ ስታደርግ ሴት ልጅ ሒጃቧን መጠበቅ አለባት። ድምጿን ዝቅ ማድረግ አለባት። አይኗን ሰበር ማድረግ አለባት። ከወንድ ልጅ ጋር ከመጋፋት መጠንቀቅ አለባት። ይሄ ብዙ ሰዎች ሲጥሱት የሚታይ አደብ ነው። ሐጀር አልአስወድን ለመንካት ብለው ወንድ ላይ የሚወጡ አሉ። ሐጀር አልአስወድን ለመንካት ብለው ከወንድ ጋር ሙሉ በሙሉ የሚላፉ በብዙ ወንዶች መሃል ገብተው የሚነካኳል። ይሄ ከእውቀት በፊት አደብ ሐያ ያላት ሴት የምትርቀው የምትጠነቀቀው ነገር ነው። መቃሙ ኢብራሂም ጋር ይጋፏል። መዲና ረውዳ ጋር ይጋፏል። አረውደቱ ሸሪፋ ብለው እዛ ለመግባት እዛ ለመስገድ ይሄ ለሴቶች ተገቢ አይደለም። እዛ መሄዱ ወደ ቀብር ዚያራው ጋር ሄዶ ነቢን ወደ መለመኑ ማይገባ ሽርክ ውስጥ መውደቁን ስለሚያስከትል ለሴቶች ይሄ መፈቀዱ ራሱ አግባብ አይደለም ብለው የተቃወሙ ዑለሞች አሉ። ካዕባ ሐጀር አልአስወድ የሚሳመው የሚነካው ይጠቅማል ተብሎ ታምኖበት አይደለም በራሱ። ዑመር ኢብኑል ኸጣብ ነቢዩ ሲስሙህ ባላይ አልስምህም ነበረ ድንጋይ እንደሆንክ አውቃለሁ ብላ። ስለዚህ አሁንም አላዋቂ ሙስሊሞች ካፊሮች ይሄን ያነሱ ግራ ሊያጋቧቸው አይገባም። እኛ ከካዕባ ዙሪያ ጠዋፍ የምናደርገው አድርጉ ተብለን ስለታዘዘን ብቻ ነው። ካዕባ ድንጋይ እንደሆነ እናውቃለን። ሐጀር አልአስወድም ድንጋይ እንደሆነ እናውቃለን። በራሱ የመጥቀምም ይሁን የመጉዳት አቅም የለውም። ነገር ግን ሐጀር አልአስወድ ከሰማይ የመጣ ከጀነት የመጣ ድንጋይ ነው። መጀመሪያ ሲመጣ ከወተት በላይ ነጭ ነበር። የሰዎች ወንጀል ነው ያቆሸሸው ተብሏል። ሐጀር አስወድን የሳመ የነካ አኼራ ላይ ይመሰክርለታል፣ ወንጀሉን ያራግፍለታል ተብሏል። ሩክነል የማኒንም መንካት ከተቻለ ሱና እንደሆነ ተነግሯል። ይሄን የምናደርገው ታዘን ነው። ሌላ ግንብ ላይ እኮ እንዲህ አናደርግ። ዓለም ላይ ያለው ብቸኛው ከዙሪያው ጠዋፍ የሚደረግ ግንብ ካዕባ ብቻ ነው። ስለዚህ እኛ በድንጋይ ብናምን እናንተ በየቤተ ክርስቲያኑ በየገዳሙ እንደምታደርጉት ባደረገን ነበር። አናደርግ፣ አንድ ቦታ ብቻ ነው። ይሄ ደግሞ የኛ ብቻ አይደለም። ትናንት እንደነገርኳችሁ ከአደም ጀምሮ እስከ ዒሳ ሁሉም ነቢያት የሄዱበት ስፍራ ነው። እዛም እዚህም አይደለም የምንሄደው፣ አንድ ቦታ ነው የምንሄደው። እዛም ሄደን ያ አላህ ነው የምንለው፣ ያ ካዕባ አንልም። ማርያም ጠብቀን፣ መድኃኔ ዓለም ጠብቀን፣ ጊዮርጊስ ጠብቀን፣ እንጨቱን ድንጋዩን ጠዋት ላይ ወጥተው ጠብቀኝ እንዲያደርገኝ ተሳስቻለሁ ማረኝ እንደሚሉት ባለፉ ቁጥር በቤተ ክርስቲያን ባለፉ ቁጥር እንደሚያማትቡት አይደረግም። ካዕባ አልፎ ሁሉ ጠዋፍ ጨርሰው ሲወጡ ለካዕባ ጀርባችሁን ሰጥታችሁ አትውጡ፣ ፊታችሁን ሰጥታችሁ ወደ ኋላ የሚሉ አሉ። ይሄ ትክክል አይደለም፣ ስህተት ነው። ካዕባ ዙሪያ ላይ ጧፍ አድርጎ የጨረሰ ሰግዶ ቀጥታ መሄድ ይችላል። ከየትኛውም ስፍራ ሲሄድ ፊቱን ወደሚሄድበት አድርጎ እንደሚሄደው። ስለዚህ ካዕባ አይመለክም፣ ሐጀር አስወድ አይመለክም። ለምን እንደዚህ ይደረጋል? ዒባዳ ነው፣ ወደ አላህ መቃረቢያ ነው። ሶላት እንደምንሰግደው፣ ጾም እንደምንጾመው ከካዕባ ዙሪያ ሄደን ጠዋፍ እናደርጋለን። በእያንዳንዱ እርምጃ ወንጀል ይራገፋል፣ መልካም ሐሰና ይጻፋል። የነቢ ሙሐመድ ብቻ ስራ አይደለም። ኢብራሂም ነው የገነቡት እኮ። እነሱ አብርሃም እንከተላለን ይላል፣ ኢስማኤልን፣ ያዕቁብን፣ ኢስሐቅን እንከተላለን ይላል። የገነቡት ኢብራሂምና ኢስማኤል ናቸው። ቁርአን ገልጣችሁ አንብቡ። وإذ يرفع إبراهيم القواعد من البيت وإسماعيل፣ ነቢዩላህ ኢብራሂምና ኢስማኤል ናቸው ያደሱት። በመሰረቱ ድሮም አለ። በኑህ ጎርፍ ጊዜ ነው ጎርፍ ያፈረሰው። ለዚህም ነው ቁርአኑ የሚለው يرفع إبراهيم القواعد፣ يضع إبراهيم القواعد አይደለም የሚለው፣ يرفع ከፍ ሲያደርጋል መሰረቱ ነበረ ማለት በኑህ ዘመን በኢብራሂም ዘመን አለ። ከዛ በፊትም መላኢኮች ጠዋፍ የሚያደርጉበት ነው ተብሏል። ስለዚህ ዲኑን ከመሰረቱ ያላወቀ ግራ ይጋባ። እንዴ ለምንድን ነው እኛ ሌሎችን ካፊሮችን ምን ያመልካሉ ምን ያመልካሉ ምንለው? እኛስ ካዕባ እናመልክ የለም ይላል። አበደን አናመልክም። እኛ ካዕባ የሚደረገው ምን እንደሆነ ቀድመህ ተማር፣ ቀድመሽ ተማሪ ነው የሚባል። እዛ ቦታ ላይ የሚደረገው ሁሉ ወደ አላህ መቃረቢያ ነው፣ ጠዋፍ ነው፣ ሶላት ነው፣ ኢስቲግፋር ነው። መዞሩ አላህ ነው ዙሪያ ያለው፣ ነቢ ናቸው ዙሪያ ያሉት። ሐጀሩን መሳሙ ድንጋዩን መሳሙ ድንጋይ ነው፣ ከሰማይ የወረደ ነው፣ ወንጀል ያራግፋል። ለአላህ ብሎ ገንዘቡን ጊዜውን ሰውቶ እዚህ መጥቶ ጌታውን ምህረት ጠይቋል የሚል ምስክር ማስረጃ። ስለዚህ ግራ ተጋብተው ግራ ለሚያጋቡ እንዲህ አይነት ምላሾችን መስጠት ያስፈልጋል። በተረፈ ካዕባ ዙሪያውን አራቱንም ማዕዘን የሚተሻሹ ልብሳቸውን ጨርቃቸውን እዛ ላይ ጥለው የሚያሹ አሉ። ስህተት መንካት የሚቻለው ሐጀር አልአስወድን ከሱ ቀደም ብሎ ያለው ሩክነል የማኒ የሚባለውን corner መንካት ከተቻለ ይነካል። ከሩቅ ሆኖ እሱንም ቢሆን ሰላም ማለት አይቻልም፣ መተሻሸት አይቻልም። ከዛ ውጭ ያሉትን ሌላ ከሐጀር አልአስወድ አለፍ እንዳሉ መቃም ኢብራሂም ይባላል። ወርቃማ color ያለው ኢብራሂም ካዕባን ሲገነቡ ወደ ላይ ከፍ እንዲሉ ይቆሙበት የነበረ ድንጋይ ነው። ከጊዜ በኋላ ከካዕባ ተነጥሎ ራቅ ተደርጎ ይገኛል ታጥሮ። ከሱ ትይዩ ሐጀር አስወድን አለፍ እንዳሉ ሙልተዘም የሚባል ስፍራ አለ። እዛ ቦታ ላይ ዱዓ ማድረግ ተወዳጅ እንደሆነ ከበርካታ ሰለፎች ተነግሯል። ከዚህ ውጪ የትኛውንም የካዕባ ክፍል መሳም መተሻሸት አይፈቀድም። እዚህ ቦታ ላይ ሴት ልጅ ከወንድ ጋር ልትላፋ አይገባም። ካዕባ ጋር ጠጋ ብሎ ጠዋፍ ማድረጉ በመሰረቱ ይወደዳል፣ ጊዜም ያሳጥራል። ሩቅ ሆኖ በርቀት ሰባት ጊዜ ከሚዞር ቶሎ ቶሎ ሐጀር አልአስወድን ሩክነል የማኒን ለማግኘትም እድል ይፈጥራል። ነገር ግን በዚህ መልኩ መጠጋቱ ሴት ልጅ ከወንድ እንድትነካካ እንድትላፋ የሚያደርግ ከሆነ ከካዕባ ራቅ ብላ ጠዋፍ ማድረጉ በላጭ ነው። ይሄን ነው ሼኹ رحمه الله تعالى وطوافها في أقصى المطاف፣ መጣፍ ማለት ጠዋፍ የሚደረግበት ወለል ማለት የጠዋፍ ስፍራ ማለት ከመጣፉ ጠዋፍ ከሚደረግበት ወለል የመጨረሻ ጫፉ ላይ ሆና አቅሳው ላይ ሆና ጠዋፍ ብታደርግ مع عدم المزاحمة ሳትላፋ أفضل لها ይሄ ለሷ ይሻላል من الطواف في أدناه ከወለሉ ቅርብ የሆነው ስፍራ ላይ ወዴት قريبا من الكعبة ወደ ካዕባው ወደ ሐጀር አስወዱ ቅርብ የሆነ ስፍራ ላይ ሆና ጠዋፍ ከማድረግ مع المزاحمة ከመላፋት ጋር ሩቅ ሆና ያለ መላፋት ጠዋፍ ማድረግ ይሻላል ከወንድ ጋር ማለት ተችሎ ሴቶች ለብቻ ወንዶች ለብቻ የሚደረግበት ሁኔታ ተፈጥሮ ቢሆን ብትጋፋም ችግር የለውም። ይሄን ጉዳት በማያስከትል መልኩ ለራሷ ወይም ለሌሎች። ነገር ግን አቅመ ደካሞች፣ እድሜያቸው የገፋ ሰዎች፣ በሽተኞች ሊኖሩ ስለሚችሉ ሴት ከሴትም ጋር ቢሆን መጋፋት አይቻልም። አሁን ላይ ደግሞ ይሄን ማድረግ ከባድ ነው። ለምንድን ነው መላፋቱ የተጠላው? لأن المزاحمة حرام፣ ከአጅነቢ ወንድ ጋር መጋፋት መላፋት ሐራም ነው። ለምን? لما فيها من الفتنة ወደ ፊትና ስለሚወስድ። ስለዚህ ይሄ ፊትና እንዳይመጣ ሴት ልጅ ጠንቀቅ ራቅ ማለት አለባት ከወንድ። አንድ ላይ ተቀላቅሎ ጠዋፍ ማድረግ የተፈቀደውም ሁኔታው ስላስገደደ ነው። ሁኔታው አስገድዶ ተፈቀደ ማለት ደግሞ መላፋቱ መነካካቱ ይቻላል ማለት አይደለም። በተቻለ ያክል ጥንቃቄ ይደረጋል። መሸሽ ዋጅብ ይሆናል። وأما القرب من الكعبة وتقبيل الحجر فهما سنتان مع تيسرهما። ካዕባ ጋር ጠጋ ማለት ሐጀር አልአስወድንም ይሁን ሩክነል የማኒን መነካካት የሚሳማውን መሳም በመሰረቱ ሱና ለሱና ተብሎ ሐራም አይሰራም አሉ። ልብ በይ፣ ለሱና ተብሎ ሐራም አይሰራም። بل إنه في هذه الحالة ليس سنة في حقها። በእንዲህ አይነት ሁኔታ ላይ ለሴት ልጅ ሱናም ይሆናል አይባልም። ምን ማድረጉ ከካዕባ ጠጋ ማለቱ ሐጀር አስወዱን መንካቱ መሳሙ ሩክነል የማኒን መንካቱ ሱናም አይሆንም። ይሄኔ ሐራም ካስከተል አይደለም ከወንድ ጋር መላፋትን ቀርቶ ወንድ ከወንድ ጋር ሴት ከሴት ጋር እንኳ መጠጋጋቱ መጎዳዳትን የሚያስከትል ከሆነ የግድ እዛ ጋር በደረሱ ቁጥር ተጋፍቶ ሄዶ መንካት ዋጅብ አይሆንም። ከሩቅ ሆኖ ሐጀር አስወድ ከሆነ እጅ አንስቶ ማመላከት፣ ሩክነል የማኒ ከሆነ አጠገቡ ከሆኑ መንካት ብቻ ነው እንጂ የሚቻለው ከሩቅ ሆኖ እጅ ያነሱ ብስሚላህ አላሁ አክበር ያሉ ብዙ ጃሂሎች ተዋፍ ሲያደርጉ እንደሚያደርጉት አይደረግም። የሚሳመው የሚነካው ሐጀረል አስወድ፣ ሩክነል የማኒ በእጅ ይነካል፣ ሰላም ይባላል። አጠገቡ ሆኖ መንካት ካልተቻለ ከሩቅ የሚደረግ ነገር የለም። ሐጀር አስወድ ጋር ሲደረስ ነው በእጅ መንካት መሳብ ካልተቻለ ከሩቅ እጅ ያነሱ አመላክቶ የሚታለፈው። قال الإمام النووي ነወዊ አሉ قال أصحابنا የእኛ ባልደረቦች ሻፊዒዮች አሉ لا يستحب للنساء ለሴት አይወደድም تقبيل الحجر ሐጀር አስወድን መሳም ولا استلامه በእጅ መንካት إلا عند خلو المطاف ጠዋፍ የሚደረግበት ስፍራ ባዶ ሆኖ ተገኝቶ ካልሆነ በስተቀር في الليل ሌሊት ላይ أو غيره ወይም ሌላ ጭር ያለ ሰዓት ላይ ሴት ልጅ መጣፉ የጠዋፉ ስፍራ ባዶ ሆና አግኝታ ካልሆነ በስተቀር ለሴት ልጅ ሐጀር አስወድን መሳም መንካት አይወደድም አሉ። لما فيه ይሄን ማድረግ ውስጥ ስላለ من ضررهن ራሳቸው መጉዳት وضرر غيرهن ሌሎችንም መጉዳት ስላለ መጉዳቱ አካላዊ ጉዳት ሊሆን ይችላል፣ ኢማናዊ ዲናዊ ጉዳት ሊሆን ይችላል። ምንም ልብ የሌላቸው አቅል የሌላቸው አሉ። እንዲሁ ከልክ ያለፈ ነሻጣ ያለባቸው ካዕባ ጋር ሲቀርቡ የሰው ትከሻ ላይ የተራመዱ ሄደው ሐጀር አስወድን የሚነኩ ሰዎች አሉ። ሰባት ስምንት ሰዎችን ገፍትረው ጥለው የሚያልፉ ሰዎች አሉ። በተለይ ከአንዳንድ ሀገራት የሚመጡ ይሄ ሐጅ ዑምራ በተደጋጋሚ የሚያደርግ ሰው ወይም ስለዚህ የሚያውቅ ሰው የሚያየው ነገር ነው። የአላህን ባሮችን ጎዳለው ካዕባ አጠገብ ነው ያለሁት አይሉ ሰባት ስምንት ሰዎችን በትከሻቸው ገፍትረው እየጣሉ ይሄዱ አሉ። እዛ ጋር ሰላም አስከባሪዎችን እንኳ ማይታዘዙ አሉ። ስለዚህ በዚህ መልኩ ልትጎዳ ትችላለህ። ሌላ ጊዜ ደግሞ ሴቶችም ይሄ የሚያደርጉ አሉ። ሌሎችን ልትጎዳ ትችላለህ። ይሄ እንኳ ጉዳት ባይገኝ ከአጅነቢ ወንድ ጋር በመነካካት በተለይ ወጣት የሆነ ስሜት የመቆጣጠር ችግር ያለበት ትዳር ያላደረገ እዛ ጋር እየተላፉ በመነካካት ከሱ ጋር በመነካካት ሐራም እንዲያስብ ማድረግ ጉዳት ነው ለሷም ለሌላኛውም አካል ማለት ነው። የአላህን ቁጣ የሚያመጣ ከዚህ ሁሉ መራቅ አለበት። አላህ በረሕመቱ ሐጀር አስወድን ካልነካችሁ ካልሳማችሁ ሐጃችሁን አልቀበልም ማለት ሱና ነው የተደረገው። ግዴታው ከካዕባ ዙሪያ 7 ጊዜ መዞሩ ብቻና ብቻ። ከዛ ውጭ ያለው የሚባለው የሚደረገው ሱና ነገር። وقال في المغني ሙግኒ ላይ ያሉ ويستحب للمرأة ለሴት ልጅ ይወደድላታል الطواف ليلا ምሽት ላይ ጠዋፍ ማድረግ አሉ። ለምን ከተባለ لأنه أستر لها የበለጠ ደበቅ እንድትል ስለሚረዳት፣ وأقل للزحام ግፊያንም ስለሚቀንስ፣ فيمكنها ይሄኔ በሌሊት ስታደርግ ትችላለች أن تدنو من البيت ከካዕባ ጠጋ ማለት وتستلم الحجر ሐጀር አልአስወድን መሳም መንካትም ያስመቻታል ይመቻታል። አስረኛው በመጨረሻ قال في المغني ሙግኒ ላይ ያሉ وطواف النساء ሴት ልጅ ጠዋፍ ማድረጓ وسعيهن ሶፋና መርዋ መሃልም መመላለሷ مشي كله ሁሉንም ረጋ ብላ የተራመደች የምታከናውነው ነገር ነው፣ አትሮጥም አሉ። قال ابن المنذر ኢብኑል ሙንዚር አሉ أجمع أهل العلم የእውቀት ባለቤቶች በሙሉ ተስማምተዋል على أنه لا رمل على النساء ሴት ልጅ ዱብ ዱብ ያለች መሮጥ ግዴታ እንደማይሆንባት እንደማይፈቀድላት حول البيت ከካዕባ ዙሪያም ይሁን ولا بين الصفا والمروة በሶፋና መርዋ መሃል ይሁን ሴት ልጅ ጠዋፍ ስታደርግ ዱብ ዱብ ማለት እንደማትችል ረመል እንደማይፈቀድላት ዑለሞች ተስማምተዋል። وليس عليهن اضطباع ኢጥባዕም እነሱ ላይ እንደሌለባቸው ተስማምተዋል። ኢጥባዕ ማለት ጋቢን ነጠላን መሃሉን በቀኙ በኩል ትከሻ አድርጎ ጫፉን ከብብት ስር አሳልፎ ማጣፋት መልበስ ማለት። ይሄ ጠዋፍ ላይ እስካሉ ድረስ ለወንዶች ሱና፣ ለሴት ግን ይሄ አይፈቀድማ። ወዛሊከ ሊአነ አልአስለ ፊሂማ ምክንያቱም ዱብ ዱብ ማለትና ሲለብሱ ትከሻን ገልጦ መልበስ ኢዝሃሩል ጀለዲ ጥንካሬን ማሳየት ነው ዓላማ። ወላ ዩቅሰዱ ዛሊከ ፊ ሐቅ ኒሳ ይሄ ከሴት አይፈለግም አይጠበቅማ። ወሊአነ ኒሳ ምክንያቱም ሴት ልጅ يقصد فيهن الستر ራስን ደበቅ ማድረግ ሰተር ማድረግ ይጠበቃል ከሷ ይፈለጋል። وفي الرمل ዱብ ዱብ ማለት والاضطباع የጢባዕ አለባበስን መልበስ تعرض للكشف ሰውነትን ለመገላለጥ በር ይከፍታል ምክንያት ይሆናል። إذن ይህ ወሳኝ የሚባል ብዙዎች ባለማወቅ የሚሳሳቱበት ጉዳይ ነው። የመጀመሪያ ሶስት ዙሮችን ጠዋፍ ሲያደርጉ ለወንዶች ዱብ ዱብ ማለት ሱና ነው። በሶፋና መርዋ መሃልም ሲመላለሱ አረንጓዴ መብራት ዝቅ ተደርጎ የበራበት ስፍራ አለ። እዛ ሲደርሱ ወደ ሶፋ ሲሄዱም ወደ መርዋ ሲሄዱም ሁለቱን አረንጓዴ መብራቶች መሃላቸውን ሲደርሱ መሮጥ፣ እዛ ላይ የተቻለውን ያክል መሮጥ፣ ከካዕባ ዙሪያ የመጀመሪያ ሶስት ዙሮች ደግሞ ዱብ ዱብ ማለት ሱና። ነገር ግን ይሄ ለወንድ ነው። የተደረገበት ምክንያት አለ። ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር መካ ከመጥራቱ በፊት ጠዋፍ ሲያደርጉ ሙሽሪኮች ተሰብስበው እያዩአቸው ነበር። እነዚህ እኮ የመዲና ወባ አድቅቋቸዋል ያሉ ነበር። ይሄን ረሱሉ ዐለይሂ ሰላቱ ወሰላም ትክክል እንዳልሆነ ሊያሳዩአቸው ጠዋፍ ላይ የመጀመሪያው ዙር ላይ ዱብ ዱብ እንዲሉ፣ በይነ ሰፋ ወልመርዋ ሲሮጡም አሁን ላይ አረንጓዴ መብራቶች ያሉበት ስፍራ ላይ ሲደርሱ እንዲሮጡ በተለያዩ ምክንያቶች ይሄ ታዟል። ለወንዶች ቀጥሏል ይሄ ከዛም በኋላ ሰሓቦች እንዳደረጉት። ለሴት ግን መጀመሪያም ይህ አልተፈቀደምና ሴት ልጅ ጠዋፍ ስታደርግም ይሁን ሶፋና መርዋ መሃል ስትመላለስ ረጋ ብላ ነው መራመድ ያለባት። ከወንድ እኩል መሮጥ ዱብ ዱብ ማለት የለባትም። ከሒጃቧ ጋር አይሄድም፣ ከሐያዋ ጋር ከአቅሟም ጋር ጭምር አይሄድም። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ወቢላሂ التوفيق። السلام عليكم ورحمة الله وبركاته።